ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
የኢትዮጵያ መከላከያ ሰራዊት ስርዓቱን ጥሎም እየኮበለለም ይገኛል። ለተቃውሞም አደባባይ የወጣው የሻኪሶ ሕዝብ ወያኔ አይገዛንም በቃን አለ። በፖለቲካ እስረኞች ላይ ኢሰብአዊ ድርጊት እንደሚፈጸም ተጋለጠ። ሰላም ጤና ይስጥልኝ፣ እንደምን ውላችኋል። ዜና እናሰማለን። ከዜናዎቹ ጋር ኢዮብ ባይሳ ነኝ። ዜናው ሲተነተን እንሆ። በሻኪሶ ከተማ ህዝብ በከፍተኛ ቁጣ ወደ አደባባይ በመውጣት ተቃውሞን ገለጸ። ባለፈው ሳምንት በጉጂ ዞን የሶማሌ ልዩ ኃይል አባላት በአካባቢ ነዋሪ ላይ በወሰዱት እርምጃ ምክንያት ህዝብ ተቃውሞን ገልጿል። በርካታ ህዝብ በተሳተፈበት በዚህ ተቃውሞ ላይ በወያኔ መገዛት በቃን፣ ወያኔ አይወክለንም፣ አባቢያ ኦሮሞዳም የመሳሰሉ መፈክሮች ተደምጠዋል። በሰልፉ ላይ የተለያዩ የመንግስት ሰራተኞችና ፖሊሶችም ተሳትፈውበታል። በተለያዩ ኦሮሚያ ክልሎች አሁንም ባርነት በቃን አንገዛም የሚሉ በርካታ የኦሮሞ ነዋሪዎች አደባባይ ወጥተው ቁጣቸውን እየገለጹ ይገኛሉ። የኢትዮጵያ መከላከያ ሰራዊት አባላት እየከዱ እንዳለም ተጋለጠ። መከላከያ ሰራዊትን ጥሎም የሚጠፉ ወታደሮች ቁጥር በከፍተኛ ፍጥነት እየጨመረ ይገኛል። በሁኔታው የተደናገጠው አገዛዝ ከተመላሽ ሰራዊትን በመኖሪያ ቤትና በመሬት በመደለል ማዕረግ እንሰጣለን፣ ጭማሪ እናደርጋለን በማለት ለመመለስ እየተዘጋጀም ይገኛል። በቅርቡም አዳዲስ ማስታወቂያዎችን በማውጣት አዳዲስ ወታደሮችን መልምሎም ለመቅጠር ያደረገው ማስታወቂያ አልተሳካለትም። በጠፉ ሰራዊት አዳዲስ ምልመላዎችን ለመተካት ያሰበው እቅድ አልተሳካም፣ አልሆነም። በተለያዩ ምክንያት ከሰራዊቱ የተገለሉና በመሬትና በማዕረግ በመደለል ሰራዊቱን ለመመለስ የሚያደርገው እንደታሰበው ሊሳካለት አልቻለም የሚሉት ታማኝ ምንጮቻችን በርካቶቹም ከዚህ በፊት እኛን አደባባይ ላይ አዋርደህ ጥለህን ለለማኝነት አዳርገህናል፣ አሁን ድጋሚም አንቀጠርም የሚሉት ተመላሽ ወታደሮች ህወሓት ላይ ፊታቸውን አዙረዋል ይሉናል። በህወሓት አገዛዝ ስር በሚገኙ ወህኒ ቤቶች እየተፈጸመ ያለው ግፍና በደል ከጊዜ ወደ ጊዜ እየተባባሰ መምጣቱን መረጃዎች ጠቆሙ። ጥቃቱም ይበልጥ እየተፈጸመ ያለው በፖለቲካ ምክንያት በታሰሩ ሰዎች ላይ ሲሆን ከአስነዋሪ ስድብ ጀምሮ እስከ ግርፋት የደረሰ በደል በእስረኞች ላይ እየተፈጸመ መሆኑን ለማወቅ ተችሏል። ከዚህ ቀደም በእስር ላይ የሚገኙ የፖለቲካ እስረኞች ችሎት በቀረቡ ቁጥር ታስረው በሚገኙበት እስር ቤት ውስጥ ከሰብአዊ ድርጊት ያፈነገጠ የሚፈጸምባቸው መሆኑን ለፍርድ ቤት ገልጸው ነበረ። አገዛዙም ከፍተኛ የማሰቃየት ተግባራት ከሚፈጽምባቸው እስር ቤቶች ግንባር ቀደሙ ማዕከላዊ ወንጀል ምርመራ እየተባለ የሚጠራው ማጎሪያ ሲሆን በዚህ እስር ቤት ውስጥ ከፍተኛ የወያኔ ደህንነት ባለስልጣናቶች እስረኞችን ያሰቃያሉ። የወንድ ብልት ላይ 1 ሊትር ውሃ አስሮ በመጎተት፣ እጅና እግርን ጠፍሮ ጀርባ ላይ ብሎኬት በማስቀመጥ ማሰቃየት፣ የእግር ጥፍርን በጉጠት መንቀል፣ በኤሌክትሪክ እየገረፉ ማሰቃየትን ይጨምራል። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር። በዚህ ዜማ ወደ ሌላ ፕሮግራም እንሻገራለን።
አስቸኳይ ስብሰባም የተቀመጠው የህወሓት ካቢኔ ዛሬም ባወጣው መግለጫ ሂስና ግለሰብ ሂስ ላይ ተነጋግረናል ሲል በኢቲቪ ገልጿል። ምሁራንንና ወጣቱን ስላላሳተፍን ለውድቀታችን ዋና መንደርደሪያ ሆኗል ይላል ህወሓት።
Irraanfachuuf, yaa waa irraanfachuuf, yaa waa irraanfachuuf.
የኛም ጌታም ህዝባችን ነው ሲሉም ሲፎክሩም ሲያስፎክሩ የነበሩት የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳም ባለፈው አንድ ወር ውስጥ በኦሮሚያ አካባቢ ሲናወጥ፣ ህዝብ ድምፁን ሲያሰማ፣ በአምቦ ምድር ላይ ደም ሲንጀረጀር፣ የኦፒዶ ወታደሮች አደባባይ ላይ ድንጋይ ሲለቅሙ ታይተዋል። የፍየል ወጠጤ ልቡ ያበጠበት እንደሚባለው ተረቱ ይሆን?
Yaa waa irraanfachuuf yaa nuyi, yaa waa irraanfachuuf yaa nuyi, yaa waa irraanfachuuf yaa nuyi.
በኦሮሚያ ክልል ውስጥ አሁን ጠንካራ ፓርቲ ያለው፣ አቅም ያለው፣ የተደራጀ ሰራዊት ያለው ኦፒዶ እንደሆነ የፖለቲካ ተንታኙ አቶ ጀዋር መሐመድ ገልጿል። ሆነም ቀራም ኦፒዶም መርዳት መጠናከር አለበት ብለዋል። እውነት ጠንካራ ከሆነ ለምን ልጆቹን ማስጣል አቃተው? ሰላም ጤና ይስጥልኝ፣ እንደምን ውላችኋል የተከበራችሁ የሰይፈ ነበልባል ራዲዮ አድማጮች። ዛሬ ሁለት እንግዶች ይዤ ቀርቤያለሁ። እንግዶቼ ዶክተር ግዛቸው እና እንዲሁም አቶ ታዲዮስ ይሆናሉ። ከነሱ ጋር የማደርገውን ውይይት እንድትከታተሉ ጋብዛለሁ። ጂራ ሃጫሉ ሁንዴሳ አየር ላይ ይቆይና እንግዶቼን ይዤ እመለሳለሁ። መልካም ቆይታ።
Tafkiidhaaf utaalchoo, yergoodhaaf miliqqii, qaddee kuttee baaneef waayyuudhaaf rasaasa, allaattiidhaaf kochoo, allaattiidhaaf kochoo, qocaadhaaf dhagaacha, kennaa maaltu dida jirra hunda baacha, kennaa maaltu dida jirra hunda baacha. Jirra, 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 jirra. Jirra, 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 kun har'allee jirra. Yaa nuyi. Nan mammaaka nama mammaksisa, uumamni seera uumaa dabsee, raajii bara kanarraa jakkaa erga bukkeen dhagaa cabsee. Nan mammaaka nama mammaksisa, raajii bara kana yaadama, boolla keessa teesse boolla qotti, dhaala baashee ilmoo rirmaayi. Shiran shiranii garaaf qalbii kiyya katanii, akkan sirraa cituuf yaadanii, maal godheen an sirraa citaa, maal godheen an sirraa citaa, si fudheen Gincii koo lixa, si fudheen Gullisoo lixa, si fudheen Dadar koo lixa, si fudheen Shaallaa koo lixa, si fudheen Shukuutee lixa, si fudheen Sabbataa lixa, si fudheen Awwadaa lixa. Shiran shiranii isaan nu doorsisanii, akkan sirraa cituuf yaadanii, maal godheen an sirraa cita, maal godheen an sirraa cita, si fudheen Ajjee koo lixa, si fudheen Sarboo koo lixa, Bulee Horaa koo si lixa, si fudheen Naqqamtee lixa, si fudheen Machaaraa lixa, si fudheen Shaashee koo lixa, si fudheen Gudar koo lixa, si fudheen Baabbich koo lixa, si fudheen Najjoo koo lixa, si fudheen Ammayya lixa. Jirra, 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 jirra. Jirra, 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 jirra. Jirra bullee barii arguuf garaa nu bal'ise yaa nuyi, yaa nuyi, yaa nuyi, yaa waa irraanfachuuf, yaa waa irraanfachuuf, yaa waa irraanfachuuf yaa Yaa waa irraanfachuuf yaanuyi, yaa waa irraanfachuuf yaanuyi, yaa waa irraanfachuuf yaanuyi.
ተወዳጁን ድምፃዊ ሀጫሉ ሁንዴሳን ከልብ እናመሰግናለን። የሜጀር ጄኔራል ሙሉጌታ ቡሊ ከ50ኛ ክብረ በዓሉን እያከበረ ይገኛል። በሆለታ ከተማ ያለው የሜጀር ጄኔራል ሙሉጌታ ቡሊ ካምፕ ድፍን 50 ዓመት ሞልቶታል። በሆለታ ከተማ ያላችሁ፣ እያከበራችሁ ያላችሁ እንኳን አደረሳችሁ እላለሁኝ። እንግዶቼ ለቃለ መጠይቁ ፈቃደኛ ሆናችሁ ስለቀረባችሁ በሰይፈ ነበልባል ራዲዮና እንዲሁም በአድማጮች ስም ከልብ አመሰግናለሁኝ።
እናመሰግናለን።
እኛም እንደዚሁ እናመሰግናለን።
መልካም። እንግዲህ ለመወያየት እንደው ጥያቄ ለመንደርደር ያህል በአሁኑ ወቅት በኢትዮጵያ ውስጥ ያለው ስርዓት እየተፍረከረከ እንደሆነ ይታያል። የህወሓት ካቢኔዎች ወይም ቱባ ቱባ ባለስልጣናቶች በተለያየ አካባቢ የስብሰባ እያደረጉ ይገኛሉ። ምናልባት ይሄ ስብሰባ ህወሓትን መልሶ በእግሩ የማቆም እንደው አቅም ይኖረዋል? እንደው ፕሮፌሰር መረራ ጉዲና የተናገሩት ነገር አለ። የሚበላው ያጣ ህዝብ መሪውን ይበላል የሚል ነገር ተናግረው ነበር በአንድ ወቅት። ይሄ ነገር አሁን ደግሞ በኢትዮጵያ ውስጥ እየታየ ይገኛል። ይሄ ጊዜያዊ ጥገና እስከምን መንገድ ድረስ ያስኬደዋል? ህወሓት ምን መደረግ አለበት ትላላችሁ? ዶክተር ግዛቸው።
እኔ አሁን እያየሁት ያለሁት ከጥገናም የበለጠ በዚህ ባለፉት 26 እና 27 ዓመታት በህዝብ ላይ የተደረገውን ጭፍጨፋና የዘር ፍጅት የመሸፋፈንና ከዛ የመራቅ ሁኔታዎችን የማስተባበል process ላይ ነው ያሉት። እንደሚታወቀው የ TPLF ከስልጣን ከመጣበት ጊዜ ጀምሮ እንደዚሁም ደግሞ ቅድመ አያቶቻቸው ያደረጉት በራያ ህዝብ ላይ የተደረገ ጭፍጨፋና የዘር ጥፋት፣ በወሎ ህዝብ ላይ የተደረገና የዘር ጥፋት፣ በወልቃይት ህዝብ ላይ የተደረገ ጭፍጨፋና የዘር ጥፋት፣ እንዲሁም አሁን እየተደረገ ያለው በኦሮሚያ፣ ምስራቅ ኦሮሚያና ደቡብ ምስራቅ ኦሮሚያ እየተደረገ ያለው ጭፍጨፋ፣ ከዚህ በፊትም ደግሞ እንደዚሁ በመሀል ሀገር ውስጥ፣ በመሀል ኦሮሚያ ውስጥ በተለያዩ ቦታዎች የዘር ጭፍጨፋና የዘር ማጥፋት ወንጀሎችን የፈጸሙ ስለሆነ ይሄንን ለመደበቅና ወደ ቀድሞ ለማለሳለስና ወደ ቀድሞ እንትን ሁኔታ እንዲመለስ ለማድረግ የሚያደርጉት ጥረት ይመስለኛል። በሰፊው የምናየው የሚያደርጉት እንቅስቃሴ በሙሉ የዘር ማጥፋትን ወንጀል የመሸፈን፣ እንደገና በዲፕሎማሲ ደረጃ፣ በዓለም ደረጃ ምንም እንዳልተገደለ፣ ምንም ሰው እንዳልተጨፈጨፈ አድርጎ ለመታየት፣ እንደገና ደግሞ ያለውን ከተበዳዩም ህዝብ ጋር ደግሞ በሰላም እንታረቃለን፣ የማድበስበስ ጉዳይ፣ በሰላም ወደ ሰላም ወደ እርቅ የሚሉ ይመስላሉ። ነገር ግን ከልባቸው እርቅና ሰላም የማውረድ ሳይሆን ለህዝቡ ሰላምና የመረጋጋትን ቋሚ የሆነ ዋስትና የመስጠት ሳይሆን ያለፈውን ስራቸውን ለመደበቅ የሚያደርጉት ጥረት ነው። ይሄ በሰፊው የሚታወቅ ነገር ነው። እያንዳንዱን የእነሱን step አሁን ብናይ በሙሉ የሚያደርጉት የመሸፋፈን፣ የመካድ፣ ሰዎችን የሞቱትን እንትን የማለት እንጂ እያንዳንዱ የታሰረ ሰው አልተፈታም። በኦሮሚያ አስተዳደር ስር ያለውም ህዝብ አልተፈታም። በፌዴራል አስተዳደር ስር ያሉት እስር ቤቶችም እንደዚህ በኦሮሞ እና በተለያዩ ተቃዋሚዎች ህዝቦች መሪዎች፣ የፖለቲካ መሪዎች ላይ የተደረገው የእስርና የእንግልት፣ እንዲሁም የ torture እንግልት አልቆመም። ይሄ ምንድን ነው የሚያደርጉት? ይህንን ህዝብ ለማታለልና ህዝቡ የተነሳውን፣ ገንፍሎ የተነሳውን ለማለዘብ የሚያደርጉት ትግል እንጂ፣ ጥረት እንጂ ለውጥ የማምጣት፣ ጥገናዊ ለውጥ ትንሽ እንኳን ፈቀቅ የሚሉ አይነት ሰዎች አይደሉም እነዚህ ሰዎች ከሚያደርጉት እንዳየን ከሆነ።
መልካም። አቶ ታዲዮስ፣ እንደው ህወሓት ባለፈው ባደረገው ስብሰባ ላይ የ26 ገጽ የያዘ document ደርሶን ሰይፈ ነበልባል ፌስቡክ ላይ post አድርገነዋል። ከዛ ውስጥ እንደው የተወሰኑት ያህል ኢህአዴግ ራሴን ገምግሜያለሁ፣ ችግሬን አውቄያለሁ፣ ወጣቱን አላሳተፍኩም፣ ምሁራንን አላሳተፍኩም። ስለዚህ አንዳንድ ትምክህተኞች ህዝቡን እየበጠበጡ ይገኛሉ፣ የእኛን ድክመት ተጠቅመው የሚል ነገር አለ። እንደታደሰም እየተገለጸ ይገኛል። የገንዘብ ችግርም እንዳለበት ይገለጻል። ህወሓት አሁን ካለበት ችግር ወጥቶ እንደ ሀገርም አሁን ለበፊቱ ጠቅላይ ሚኒስትር መለስ ዜናዊ እንዳሉት መቀጠል ይችል ይሆን?
በፍጹም አይቀጥልም ነው ባይ ነኝ። በመጀመሪያ ደረጃ ለጥያቄው አመሰግናለሁ። ዶክተርም እንኳን ደህና መጡ እላለሁ። እንደው ነገሩ ቢሆን ኖሮ ከነሱም ጋራ እዚሁ ራዲዮ ላይ ወጥተው እነሱም መጥተው ከነሱ ጋራ ምን እንደሰሩ እንኳን ቢናገሩና እኛም መልስ ብንሰጥ በጣም ደስ ባለኝ ነበረ። ነገር ግን ያ ነገር አይሆንም። ፍጹም ዲሞክራቲክ ያልሆነ መንግስት፣ ወንጀለኛ መንግስት ለእንዲህ አይነት ሀሳብ በሩን የሚከፍት ስላይደለ እኛው ለህዝባችን የምናስተላልፈውን መልእክት እንግዲህ እንቀጥላለን ማለት ነው። በመጀመሪያ ደረጃ ተሃድሶ ምን አይነት ተሃድሶ ነው የሚደረገው? አንድና አንድ አምባገነን መንግስት ለ27 ዓመታት ህዝቦችን ሲያስር፣ ሲገድል፣ ሲያፈናቅል፣ አለ ፍርድ ቤት ትዕዛዝ በግለሰብ ቤት ውስጥ ከነሱ ሀሳብ ውጪ የተለየ አስተሳሰብ ያላቸውን ሰዎች በግል ቤታቸው ጭምር torture ሲያደርጉ የነበሩ እነዚህ የጫካ ወንጀለኞች እንዴት ሆነው ነው ራሳቸውን ሊያድሱ የሚችሉት የሚለው ነገር በእውነት ከአንዳንድ ሰዎችም ጽሁፎች፣ አስተያየት ስንሰማ በጣም ነው እኔ የሚገርመኝ። የምን አይነት ጥገና ለውጥ ነው? እስቲ ወያኔ ለመሆኑ በጥገና ሲያምናሉ ወይ? እውነት ለዛ ሀገር መፍትሄ ይዘው መጥተዋል ወይ የሚለው ነገር እኔ ብዙ ጊዜም ስለተነጋገርንበት የሚሆን ነገር አይደለም፣ የሚሳካም ነገር አይደለም ብዬ ነው የማምነው። የባለፈውን ሳምንት ባነሳልህ መጡ፣ ስብሰባ አደረጉ። ያው publicly የተደረገ ስብሰባም አይደለም። አዎ ችግሮች አሉብን፣ ችግሮቻችንን እንፈታለን። በመጀመሪያ ምን አይነት ችግር ነው በኢትዮጵያ ሕዝብ ላይ በተለይ በተለይ አሁን መብቱን እየጠየቀ ያለው የኦሮሞ ሕዝብ ላይ ምን አይነት መልስ ነው እየሰጡት ያሉት? ጥይት እየተኮሱ፣ ወንድሞቻችንን እየገደሉ፣ ታዋቂ አስተማሪዎች፣ ምሁራንን፣ ፖለቲከኞችን እስር ቤት እያማቀቁ፣ በካቴና እያሰሩ፣ እያሸማቀቁ ምን አይነት ተሃድሶ ነው የሚደረግ? መጀመሪያ ተሃድሶ ከተባለ አለምንም ቅድመ ሁኔታ ወንድሞቻችን እህቶቻችን በእስር ቤት እየማቀቁ ያሉትን አለምንም ጥያቄ መልቀቅ አለባቸው። እያደረጉ ነው ያሉት ወይ? አይደለም። እዛው የዛን ቀን ስብሰባ እያደረጉ ባሉበት የእነሱ ወታደሮች ወንድሞቻችንን ገለው፣ 10 ሰው ገለው፣ በርካታ ሰዎች አቁስለው ነበረ። ስለዚህ ይሄ አሁን የሚደረገው ነገር ለኢትዮጵያ ሕዝብ አይመስለኝም። በተለይ ለኦሮሞ ሕዝብ አይመስለኝም። International community ው confused ለማድረግ ይኸው እንዲህ እያደረግን ነው፣ ስብሰባም እያካሄድን ነው ብለው ለሚፈልጉት ዓላማ እስኪደርስ ድረስ ለቀጣይ እንዲሁ ለመዝለቅ የሚያደርጉት የጊዜ መግዣ ፕሮፓጋንዳ ስራ ነው ብዬ ነው የማምነው። ይህን ነገር የሚሳካ አይደለም። የኦሮሞ ሕዝብ የሚጠይቀው ነገር አለ። በተለይ እኔ ከዛ ማህበረሰብ ስለወጣው የኦሮሞ ሕዝብ እየጠየቀ ያለው ልጆቼን አትግደልብኝ፣ መሬቴን አትስረቅብኝ፣ እግዚአብሔር የሰጠኝ መሬቴ ላይ ያለው resource ልትነጥቀኝ ልትሰርቀኝ አይገባም፣ ራሴን በራሴ አስተዳድራለሁ እያለ ነው። ይሄ ጥያቄ በመጽሐፍ ቅዱስም በቁርአንም በዋቄፈና ሃይማኖትም ይሄ መብትህ ነው። ይህንን መብት ደግሞ ሌላው ባዕድ 1200 ኪሎ ሜትር አቋርጦ መጥቶ ለአንተ እየቆነጠረ የሚሰጥ አይደለም። አንተ እዛ ምድር ላይ ተፈጥረህ ተወልደህ አድገህበታል እና አንተው ራስህ ነህ እየወሰድክ መጠቀም ያለብህ እንጂ ሌላው ባዕድ መጥቶ እየቆነጠረ የሚሰጠኝን ነገር አልፈልግም ብሎ ለ27 ዓመታት እየታገለ ነው። በተለይ ላለፉት 5 ዓመታት ግን አምርሮ እየተቃወመ፣ አምርሮ ልጆቹን እየተገደለበት፣ ነገር ግን እነሱ መስዋዕትነት እየከፈሉ ሌላው ደግሞ ተነስቶ እየታገላቸው ነው ያለው እና እኔ የሚሳካ አይመስለኝም። የወያኔ ያው የታወቀ የወያኔ ምንድን ነው የቅጥፈት ፖለቲካ፣ በተለይ በተለይ ይሄ ምንድን ነው የማያስኬድ የስውር ደባ ፖለቲካ እያካሄዱብን ነው ያሉት እና እኔ እውነት ህዝቡ ከዛ በላይ የሄደ ነው። ከነሱ ቀድሞ የሚያስብ ትውልድ መፍጠር ተችሏል እና እኔ የሚሳካላቸው አይመስለኝም ባይ ነኝ።
መልካም ዶክተር ግዛቸው፣ እንግዲህ የህወሓት አጋር ወይም እህት ድርጅቶች አሉ። ለምሳሌ ኦፒዲኦ አለ፣ ብአዴን አለ። እንግዲህ እነዚህ ሁለት ድርጅቶች በተለይ የኦፒዲኦ መታደስ በጥልቀት ታድሰናል፣ ተለውጠናል፣ ትናንትና ዛሬ አይደለም፣ ማንም የኦሮሚያ ምድር አይደፍርም፣ እኛ የጌቶቻችን ህዝባችን ነው ብለዋል የኦሮሚያው ክልል ፕሬዝዳንት እንዲህ በማለት ገልጸዋል። የኦፒዲኦ መታደስ እውነት የኦሮሞ ለኦሮሞ ህዝብ፣ የኦሮሞ ህዝብ ለዘመናት ሲያነሳው የነበረውን ጥያቄ ይመልሳል? የኦፒዲኦ በኦፒዲኦ ቁመት በቁመቱ ልክ በአሁን ባለው ስትራቴጂ የኦሮሞ ህዝብን ጥያቄ እውነት ኦፒዲኦ ማግኘትና መመለስ ማስመለስ ይችላል ወይስ ሌላ ነገር አለው ይሆን?
ይሄ እንደማየው ከሆነ የፖለቲካ ስብከት ነው ይሄ እያደረገ ያለው። አንደኛ ነገር በመጀመሪያ ደረጃ ኦፒዲዮን ኦፒዲኦ አንድ ድርጅት ኦፒዲዮን ሌላውም ድርጅት ማንነቱና የድርጅቱን ማንነቱን የሚለካውና አካሄዱን የሚመጥነው ነገር ምንድን ነው? የፖለቲካ ዓላማቸው ምን ላይ ተመስርቶ ነው የፖለቲካ ዓላማ አንድ ድርጅት የሚነድፈው? የኦሮሞ interest ላይ፣ የኦሮሞ value ላይ፣ ባህሉ ላይ በማስጠበቅ፣ ንብረቱን በማስጠበቅ፣ የወደፊት ደግሞ ረጅም ዓመት interest ደንታ ላይ ተመስርቶ ነው የሚወጣው። እንደሚታወቀው የኦፒዲዮን ፕሮግራም የጻፈው መለስ ዜናዊ ነው። መለስ ዜናዊ በራሱ interest ላይ፣ በራሱ utility ላይ ቆሞ፣ በራሱ ደንታ ላይ ቆሞ፣ በሱ በሚያስበው ደንታ ላይ ቆሞ የጻፈው እንጂ ከነሱ ጋር ተስማምተው የኦሮሞን ደንታ በተሸራረፈ ሁኔታ፣ በተጣበበ ሁኔታ፣ በማይሆን በተጣመመ ሁኔታ የጻፉት ድርጅት ነው። ይህንን እንዴት አድርጎ ሊወጣ ይችላል? ይሄ ድርጅት ንጹህ ድርጅት እንኳን ብለን ብንወስደው ይሄንን ፕሮግራም አራምዶ የኦሮሞን ደንታ ወደፊት ድረስ ሊጠብቅ አይችልም። ምክንያቱም ከሌሎች interest ኦች ጋር በተለይ ከ TPLF interest ጋር ይጋጫል። የኦሮሞን opposing conflicting situation ይኖረዋል ማለት ነው። የኦሮሞን ደንታ ለመጠበቅ ካስፈለገ ከትግራይ የመጡትን ዘራፊ ባለስልጣናትን ማስወገድ ያስፈልጋል። ይሄን ደግሞ ኦፒዲኦ ሊያደርገውም አይችልም። ሁለተኛ ነገር የ TPLF መሪዎች ባለስልጣኖቻቸው ከብረው ምን ብለው እኛ መሬት ላይ ያሉ እንጂ ኦሮሞ እነሱ ጋር ሄዶ የለም።
ግን እኮ ዶክተር ግዛቸው፣ የትናንትናው ኦፒዲኦ አይደለም ያለው። በአሁኑ ወቅት መቼም ሰቦኑማ የተሞሉ ወጣቶች እየተናገሩ ያሉት የኦሮሞ ሕዝብን በደል፣ ማንነትን፣ ስለ አንድነት ህዝቡ እንዲነሳ እየሰበኩ ነው። ይብዛም ይነስም ዛሬ የኦሮሞ ልጅ በኦሮሚያ ክልል የኦሮሞ ነጻነት ግንባር ባንዲራ ይዞ ወጥቶ ተቃውሞ እያሰማ ነው። እንደ በፊቱ አልታሰረም፣ አልተገደለም የሚሉ ሰዎች አሉ። እንደ በፊቱ ብዙ ደም አልፈሰሰም። እንደው ማሳያም እንደውም የሚጠቀሙት እሬቻ ነው። በእሬቻ ስነ ስርዓት ባህል ላይ ምንም አይነት ደም አልፈሰሰም። በአሁኑ ፕሬዝዳንት ማለት ነው። ካለፉት የኦሮሚያ ክልሎች አመራሮች ይሄኛው ለየት ያለ ነው። የለውጥ ሐዋርያ ነው። የለውጥ ምንድነው የሚባለው? ለውጥን ያመጣ መሪ ስለሆነ ኦፒዲኦ ትናንትና ላይ ያለ ላይ ወንበር ላይ የለም፣ ተለውጧል ነው የሚሉት። እርስዎ ደግሞ እየገለጹልኝ ያሉት ያለፉትን በነ ጁነዲ ሳዶ፣ በነ አባዱላ ገመዳ ያለውን ኦፒዲኦ ነው። ይሄንንስ እንዴት ያዩታል? የአሁኑን አዲሱን ኦፒዲኦ እንዴት ያዩታል?
አሁን ራሱ ያለው ፕሬዚዳንት የኦፒዲኦ እንትን ፕሮግራም ላይ ተመርኩዞ ራሱ የኦፒዲኦ መሪ ሆኖ ከመሪዎቹ አንዱ ሆኖ የቀረበ፣ መሰረታዊ ለውጥ ለኦሮሞ ሕዝብ ሊያመጣ ያልተነሳ፣ በአፍ ብቻ ኦሮሞን እየደለለ በጄኖሳይድ የተፈጸመውን ጄኖሳይድ እና የማስ ፍጅት፣ የብዙሃን ፍጅት ወይም የዘር ማጥፋት ወንጀል ለመሸፋፈን የተነሳ ነው እንጂ አንድም ነገር አላደረገም። በራሱ ስልጣን ስር ያሉትን እስረኞች አልፈታም። ዛሬም እየሞተ ነው። አላስቆመም፣ ሊያስቆምም አይችልም። ሁለተኛ ነገር ደግሞ ይሄንን ለውጥ እሱ መሪ ሆኖ ሊቀርብ አይችልም። መሪ ሆኖ የሚቀርበው የለውጡ ጠያቂ ህዝቡ የሲስተም ለውጥ ነው የሚፈልገው። ጥያቄውን ያቀረበው ህዝብ እያለ፣ የህዝቡ ተወካይ እያለ እሱ በTPLF የተሾመው ተሿሚ እንዴት አድርጎ ይሄንን ለውጥ ሊመራ ይችላል? በጭራሽ አይችልም። አሁን እየተደረገ ያለው የውሸት፣ የማድበስበስ፣ የማግበስበስ እንጂ ቢፈልጉ ኖሮ ያሳዩን ነበር። አሁን ያልተደረገውን ነገር ተደረገ እናደርጋለን ቃል እየገቡ ያሉ ነገር ነው። ህዝቡን ለማለስለስ የሚደረግ ነገር ነው እንጂ እያንዳንዱ ህዝብ አሁን እየተገደለ ነው። በእያንዳንዱ ከተሞቻችን፣ በገጠር ውስጥ፣ በከተሞች፣ በዩኒቨርሲቲ ውስጥ ሰው አሁንም እየተገደለ ነው። ኢቭን አሁን ከሶማሊያ የሚፈናቀለው ህዝብ፣ አሁን ከዝዋይ የሚያፈናቅሉት ህዝብ አሁንም እየቀጠሉ ናቸው። እነዚህ ሰዎች ከሌሎች ጎሳዎች ጋር፣ ከሌሎች ብሔር ብሔረሰቦች ጋር ሊያጋጩን እንደገና ጥረት እየተደረገ፣ በአንድ በኩል ደግሞ እንደዚህ እንትን እያደረጉ እያለ ይሄ ነገር ለበጎ ነው ብሎ የሚቀበል ሰው ካለ ዝም ብሎ ራሱን የሚያገኝ ሰው ነው። ይሄንን ህዝቡም አይቀበልም። ምክንያቱም ራሱ የጥፋት ወገን ሆኖ ራሱ የለውጥ ደግሞ መሪ ሊሆን አይችልም አንድ ሰው። ይሄ ነው። የሚችል ከሆነ፣ ራሱን ቀይሮ ከሆነ፣ አገሪቷን ወደ ሰላም የሚያመጣ ከሆነ የሚታዩ ነገሮች አሉ። መሬት ላይ የሚቆጠሩ አንድ ሁለት ተብሎ የሚቆጠር ነገር አለ። በአፍ ብቻ የሚነገር አይደለም። በቴሌቪዥን ላይ ወጥቶ፣ በስብሰባ ላይ ወጥቶ የሚነገር ብቻ አይደለም። አሁን ለማ መገርሳ እያደረገ ያለው ለኦሮሞ ህዝብ ጥያቄ እየመለሰ አይደለም። የማስተር ፕላን ጉዳይ አልተመለሰም። የከተማው አስተዳደር ጉዳይ ለኦሮሞ እንዲሰጥ የተባለው አልተደረገም። የአካባቢ ጥበቃ ጉዳይ፣ የመሬት እንትን ይገባኛል ጥያቄ ጉዳይ፣ የእንትን ጉዳይ አልተመለሰም።
በተወሰነ፣ ዶክተር ግዛቸው፣ በተወሰነ ደረጃ የአሁኑ የኦሮሚያ ክልል ፕሬዝዳንት በተለይ አሁን የጋዜጠኛ ሚሚ ስብሃቱ 34,000 ካሬ ሜትር የወሰደችው መሬት አስመልሷል። በአርሲ አካባቢ ትላልቅ መሬቶች እነዚህ የኢንቨስተሮች የወሰዱትን አስመልሷል። የተለያየ ኦሮሚያ ክልል በጣም በርካታ መሬቶች የተዘረፉትን ለገበሬው እንዲመለስ አስደርጓል። ገንዘብ ራሱ ሲዘረፍና የተደረገውን ህዝብ እንዲከፋፈል አድርጓል ብሎ እንደ መከራከሪያ የሚያቀርቡ ሰዎች አሉ። ምን ይሉኛል ይሄንንስ?
በጭልፋ ትንሽ ጨለፍ አድርጎ የመመለስና ስር ነቀል የሆነ የህዝቡን ጥያቄ የመመለስ ጉዳይ የለም። ህዝቡ የሞተው ማን ይጠየቅበታል? ኦኬ፣ መሬት ከአንዷ ሰው ብቻ ግለሰብ ላይ ወሰድክ። የከተማው አስተዳደር ማስተር ፕላን ቆሟል አልቆምም? ህዝቦችን የማፈናቀል ሁኔታ ቆሟል አልቆምም? በተለይ በተለይ የህዝብ እልቂት የፈጸሙ ሰዎች አንድ ሰው ለፍርድ ቀርበዋል አልቀረቡም? በኢሬቻ ላይ ያለቁ ሰዎች፣ አምቦ ላይ የተጨፈጨፉ ሰዎች፣ በየቦታው የተገደሉ ልጆች፣ ህፃናት ልጆች ሳይቀሩ የተገደሉ፣ ተጠያቂ አጋዚ የጨፈጨፈው ተጠያቂ ቀርቧል ወይ? ከኦጋዴን የተፈናቀሉት ወገኖቻችን፣ ያለቁት የተቃጠሉት ሰዎች፣ ለነሱ ይህንን ወንጀል የፈጸሙ ሰዎች ለፍርድ ቀርበዋል ወይ? አልቀረቡም። ተጠያቂው ማን ነው? አልቀረቡም። ነገ እንዳይደገም የሚያደርግ ነገር አለ? የለም።
ዛሬ ለአፍ ብቻ ተናግሮ ነገ ዘላቂ መፍትሄ የሌለው ነገር ስላደረገ አንድ የሀብታም አውድማ ማታክል መሬት አስመልሶ የኦሮሞ ጥያቄ መልሻለሁ የሚል ሰው እኔ አይመስለኝም። የኦሮሞ ጥያቄ ውቅያኖስ ነው። በውቅያኖስ በጭልፋ ተጨልፎ የሚመለስ ችግር አይደለም። የውቅያኖስ ያክል የሚከብድና የሚያስፈራ ነገር ነው። ነገ ኦሮሞ እዛች ምድር ላይ እንዳይኖር የሚደረግ systematic የሆነ genocide ነው። አንዴ ለዘብ እያደረጉ፣ አንዴ ቀዝቀዝ እያደረጉ፣ አንዴ በተለያየ ሁኔታ ነው ይሄንን systematic የሆነ genocide እያካሄዱ ያሉት። ይሄንን ማን ነው የሚመልሰው? ለማ መገርሳ ስላለ አይደለም genocide የሚቆመው። የተጠያቂዎቹ ለፍርድ ቤት መቅረብ አለባቸው፣ መጠየቅ አለባቸው ላደረጉት ጥፋት። ይሄ ሳይደረግ እንኳን አንድ መልስ ተመልሷል ብለን አናስብም። ሌላው በተጨማሪ የማደርግልህ ነገር የህዝብ ተቃውሞ ሲነሳ መሪዎች ይነሳሉ። ይነሱና በእርቅ እንፈታለን ነው የሚሉት። በእርቅ ሊፈታ የማይገባ የማይቻል ጉዳይ ነው። በእርቅ እንፈታለን ብሎ ሲሄዱ አንተ ወደ እነሱ ቀስ በቀስ ቀስ በቀስ ህዝቡን እንቅስቃሴ፣ አሁን ገንፍሎ የተነሳውን የህዝቡን እንቅስቃሴ ለማለዘብና ለማፈን ካልሆነ በስተቀር በእውነት እርቅ ፈልገው አይደለም። እርቅ ቢፈልጉ አሁን ወደፊትም ያጠፉት ነገር ስላለ ያንን ተጠያቂ ያደርጋቸዋል። እነሱ ያደረጉትን ያውቃሉ። ይሄ ሁሉ ችግር አለ እና ይሄ system፣ ይሄ አገዛዝ ደግሞ ከዚህ በእርቅ በሰላም ከሚለው ያለፈ ነው። ቦታቸውን መልቀቅ አለባቸው።
መልካም። አቶ ታዲዮስ፣ ለዶክተር ግዛቸው ያነሳሁትን ጥያቄ እንዳለ ሆነው እንደው ብዙ ጊዜ እንደ መከራከሪያ በተለይ በውጪ ያሉ አክቲቪስቶችም የኦፒዶ ደጋፊዎች የሚያነሱት ነገር አለ። ኦፒዶ በፊት የወያኔ ተላላኪ ነበረ። አሁን ግን ኦፒዶ የህወሓት ተቃዋሚ ሆኖ መጥቷል። ራሱን አድሶ ህወሓትን አፋጦት ይዞታል። እንደውም ህወሓት በመፍራት የጎሪጥ ኦፒዶን እያየው ነው፣ አንቆት እየታገለ ነው ያለው የሚል ነገር ይነሳል። እንደው ይህ ከሆነ አቶ ለማ ጀርባ ህወሓት አለ ማለት አይከብድም?
ይኸውልህ፣ ብዙ ጊዜም ይሄንን ነገር ነው ወያኔዎች በህዝብ ዘንድ ግርታን የሚፈጥሩ ነገሮችን እያመጡ የቤት ስራ ለህዝቡም ሆነ በተለይ ለተቃዋሚ ድርጅቶች የሚሰጡት ነገር። ለማ መገርሳ ማን ነው? ወርቅነህ ገበየሁ ማን ነው ብለን ግን ካየን ላለፉት 24 ዓመታት በደህንነት ቢሮ ውስጥ እየኮተኮቱ ያሳደጉት ሰው ነው ለማ መገርሳ ማለት። ለማ መገርሳ ወደ ስልጣን ሲመጣ they have to make sure that ለነሱ እንዲሰራ ፖለቲካቸውን ቢያንስ ለጊዜ መግዣ እንዲጠቀሙበት አድርገው ነው ወደ ኦፒዲኦ ወይም የኦሮሚያ regional state ባለስልጣን አድርገው ያመጡት። ወርቅነህ ገበየሁን እኔ ወርቅነህ ገበየሁ የፖሊስ ኮሚሽን ውስጥ ለበርካታ አመት ወደ 25 26 ዓመታት የሰራ ሰው ነው። በሱ ጊዜ በአዲስ አበባ አካባቢ በአዲስ አበባ ዩኒቨርሲቲ የተነሱ ተማሪዎችን ከትምህርት ቤት ሲባረሩ፣ ሲታሰሩ፣ ሲገረፉ እሱ ፖሊስ ኮሚሽን ነበረ። ምንም የሰራው ነገር አልነበረም። ወንጀል ያ ሁሉ ወንጀል ሲሰራ እሱ ፖሊስ ኮሚሽን ነበረ። ምንም ነገር ያደረገው ነገር ታማኝነታቸው በቅርበት ለ TPLF ለህወሓት ቅርብ የሆኑ ሰዎችን ነው አስቀምጧል።
Hello፣ መልካም፣ መለሳለሁኝ። እስኪ ይሄን ዜማ አየር ላይ ላርግና ሁለቱም ተቋርጠዋል። መልካም ቆይታ።
Shaanqoo dhalee.
ተመልሰዋል። በስልክ መቋረጥ ተለያይተን ነበረ። አቶ ታዲዮስ፣ ሄሎ፣ አቶ ታዲዮስ፣ ኦኬ፣ ከቆሙበት መቀጠል ይችላሉ።
እሺ፣ አመሰግናለሁ። እና እነ ወርቅነህ ገበየሁም ቢሆኑ ይህንን ሁሉ ወንጀል ሰርተው ነው እንግዲህ ወንጀላቸውን በመደበቅ ወደ ለወያኔ ታማኝነታቸውን ለማስፈጸም ነው ወደዚህ ስልጣን የመጡት። ሌላው ለኦሮሞ ሕዝብ እየሰሩ ነው ብለህ ያነሳ መሰለኝ እና ለኦሮሞ ሕዝብ እነ ለማ መገርሳና እነ ወርቅነህ ገበየሁ መሬት እየተቀበሉ ለህዝብ መልሰዋል የሚባል እኔ እስከማውቀው ድረስ አንድም ለህዝብ የተመለሰ መሬት የለም። እኔ እስከማውቀው ድረስ እንደሰማሁትም የእነሱን የፖለቲካ ድራማ ለመጫወት የተወሰደው መሬት ለመሬት ባንክ እነሱ እንደሚሉት ገብቷል ነው የተባለው። በፍንፍኔ ዙሪያ ላይ በአንድ ቀን፣ በአንድ ሌሊት፣ በአንድ ጀንበር ሚሊዮነር የሆኑበት የኦሮሞ ገበሬ መሬት እየሸጡ ሲበለጽጉበት፣ ትልልቅ ፎቅ ሲሰሩበት የነበረው የወያኔ ባለስልጣናት ያ ሁሉ ገበሬ ተፈናቅሎ ቀን ሰራተኛ ሆኖ ድንጋይ እየፈለጠ እንዲኖር እየተደረገበት፣ ጄኖሳይድ የተፈጸመበት የፍንፍኔ ዙሪያ አካባቢ ሰው አሁንም እየተራበ ነው። አሁንም ድንጋይ እየፈለጠ ነው። ያ መሬት ግን ለመሬት ባንክ ገቢ ተደርጓል ነው የተባለው። ይሄም እርግጠኞች አይደለንም። ምንድን ነው ማስተማመኛው? ለመሬት ባንክ መመለሱ፣ ለኦሮሞ ገበሬ የተፈናቀለው ለመመለሱ ህዝቡ ወጥቶ ይናገር። ቢሆን ኖሮ እኮ ህዝቡ ይደግፋቸው ነበር። ይሄ አሁን እየተደረገ ያለው የመሬት ተመልሷል። የራሳቸው ሚዲያ ኦቢኤን በሚባለው 24 ሰዓት ሙሉ ሲያደነቁሩን የሚውሉት ኢቲቪ፣ ሁለተኛው ኢቲቪ 27 ዓመት አድገናል፣ በልጽገናል፣ በዓለም ተርታ ዙሪያ ከ20 ዓመት በኋላ እንትን እናደርጋለን እያሉ 15 ሚሊዮን ህዝብ ዛሬም ስንዴና በቆሎ ከውጭ እርዳታ እየተለመነ የሚመገብ ህይወቱን ለማቆየት የሚደረግ ስራ ነው ያለው። እና መሬትም ይሄ የተወሰደ የተባለው መሬት ምንም ማረጋገጫ ምንም ማሳመኛ የለም። ለፕሮፓጋንዳ ግን ይጠቀሙበታል ማለት ነው። Really የኦሮሞ ህዝብም ማወቅ ያለበት በተለይ በተለይ አንዳንድ በፖለቲካ ጠለቅ ብለው ያልገባቸው ሰዎች ኦሮሞን contradict የሚያደርግ ነገር እያመጡ ኦሮሞን ከዛና ከዚህ ሊያላትሙት የሚፈልጉት የፖለቲካ የነቀርሳ አካሄድ ነው እየሄዱ ያሉት። እና እኔ በእኔ በኩል ብዙም ከወያኔ ኦፒዲኦ የኦሮሞ ህዝብም አይጠብቅም። እኛም እንደ ማህበረሰብ ወጥተን የምንናገር ሰዎች ኦፒዲኦ ለኦሮሞ ህዝብ ጥቅም ይሰራል ብዬ በእኔ ግምት አላስብም። ይሄ ነው ያለው።
መልካም እንግዶቼ፣ በዚህ ዜማ እረፍት እናርግና ወደ ቀሪው ጥያቄ እናመራለን። የኦሮሞ ታጋዮች ማለት ኦፒዶም በአሁኑ ወቅት ጠንካራ ኃይል አደራጅቶም ወያኔን ሰንጎት ይዞታል። በኦሮሚያ ውስጥ ጠንካራና ወታደር እያሰለጠነ ያለው ኦፒዶ ስለሆነ ከኦፒዶ ጎን መቆም አለብን እየተባለ ይገኛል። መልካም ቆይታ።
Shaanqoo leenjisu farda abbaa gadaa gaarii hin areechisu. Yaabbadhu farda yoo duulli deebite hidhadhu mudhii yoo ormi keelite. Caaftuu lama shaanqoo leenjisu fardi gooticha gaarii hin areechisu.
Deemti ijoollee. Hingatu gada. Hinnaku ganda. Hingannu gada. Hinnaku ganda. Birraa hora buunaa yafoodhe. Yoo hammattees wajjin duunaa yajoollee. Ijoolleef dabbaaleetu eeggata daangaa. Daangaan cabnaan baroonnee koona dhiiga. Hingatu gada. Hinnaku ganda. Hingatu gada. Hinnaku ganda. Yaabbadhu farda yoo duulli deebite, yaammadhu jaba yoo ormi kee dide. Caaftuu lama shaanqoo dhaleejjisu, farda abbaa gadaa gaarii hin areechisu. Yaabbadhu farda yoo duulli deebite, hidhadhu mudhii yoo ormi kee dide. Caaftuu lama shaanqoo dhaleejjisu, fardi gooticha gaarii hin areechisu. Roobnaan mise gadaan gadi buttaake seenaa seera galmeessisa kabbaake. Ittiin sirni gadaake gadi buttaake ardiisa uumamaa. Daaneef gachanni keeti guyyaa biiti iddoo garaa si yaaddu sana dhiiti. Ittiin qonni gaalee kee yaa midhaalee kee maqaa walii lammii kee. Yuuniskoon ergaa galmeessee gadaa koo. Eenyu na dhaabaa nan beekaa karaa koo. Nabdatiini baraan gonfiteessa. Gadaatu beekaa sirnaa fi bulchiinsa. Hingatu gada. Hinnaku ganda. Hingannu gada. Hinnaku ganda. Birraa hora buunaa yafoodhe. Yoo hammattees wajjin duunaa yajoollee. Ijoolleef dabbaaleetu eeggata daangaa. Daangaan cabnaan baroonnee koona dhiiga. Hingatu gada. Hinnaku ganda. Hingannu gada. Hinnaku ganda.
ተወዳጁን ድምፃዊ ገላና ጉርሜሳን ከልብ እናመሰግናለን። ሂንደቁ ገንዳ እያለ አቀንቅኗል። ምርጥ ዜማ ነው። እንግዶቼ፣ ወደ ቀሪው ጥያቄ አመራለሁኝ። ዶክተር ግዛቸው፣ እንደው ይሄ የፖለቲካ ተንታኝ አቶ ጀዋር መሐመድ ባለፈው በሰጠው ቃለ መጠይቅ ላይ ከተናገረው ነው፣ በኦሮሚያ ውስጥ ታጥቆም ጠንካራም አቅም ያለው ኦፒዶ ነው በአሁኑ ወቅት። ስለዚህ ኦፒዶ መጠናከር አለበት። የኦሮሞ ሕዝብን ችግር ሊፈታ የሚችለው ኦፒዶ እንደሆነ አቶ ጀዋር ገልጿል። የኔ ጥያቄ አሁን ይህ ከሆነ፣ ኦፒዶ ጠንክሮ ካለ፣ ሰራዊት ካለው፣ በኦሮሚያ ውስጥ አለ የሚባል ከሆነ የኦሮሞ ልጆችን ለምን ማስጣል አቃተው? ባለፈው በአምቦ ላይ ተገድሏል። በርካታ በኦሮሚያ ክልል ውስጥ ደም ፈሷል። የኦሮሞ ወታደር የታጠቀ ከሆነ አፈሙዙን ወደ ጠላት ማዞር ለምን አቃተው? ምን ይሉኛል? እውነት ነው?
ይህንን እኔ እንደማየው ከሆነ ይሄ መንግስት እያደረገ ያለው የእኛን ጉዳይ አሻሚና አከራካሪ ወደሚያደርጉ ጉዳዮች ይስባሉ። ለምሳሌ ያህል የውሸት ወሬ እንዲነዛ ይደረጋል። የውሸት ወሬ ሲነዛ ህዝቡ confusion ውስጥ ይገባል። Confusion ውስጥ በሚገባበት ጊዜ የታወቀ ነገር ነው፣ አከራካሪ ነገር ስለሆነ አንዱ አንዱ ወገን፣ አንዱ አንዱ ወገን የመያዙ ሁኔታ ይኖራል። ብዙዎቹ አክቲቪስቶቻችን የኦፒዲኦ እና የእነሱ የማታለል ዘመቻ ሰለባ ሆነዋል። ይሄ ግልጽ ነው። ምንድን ነው፣ የኦፒዲኦ በግሉ የሚመራው አንድም ኃይል ያለው ወታደር የለውም። ኦፒዲኦ ወታደር፣ እዛ ሀገር ውስጥ ያለው ወታደር በወያኔ ከላይ እስከ ታች ጀነራሎቻቸው የሚመራ ድርጅት ነው። የደህንነቱን ተቆጣጥሮ ያሉት፣ የፍርድ ቤት እንትኖችን ተቆጣጥሮ ያሉት፣ ማስ ሜዲያውን ተቆጣጥሮ ያለው የወያኔ መንግስት ነው። ያ ስለሆነ አሁን ምንድን ነው እየተደረገ ያለው? ኦፒዲኦ ያስጥለናል ነው። ኦፒዲኦ የሚያስጥል ቢሆን ኖሮ ሰዎች ቀጥሎ አይገደሉም። ይሄ የማድበስበስ ሁኔታው ራሱ ምንድን ነው? የዘር ማጥፋት የፈጸሙትን እራሳቸው ገዳይ የሆኑትን ሰዎች እራሳቸው እንትን መፍትሄ ሰጪ አድርገው የማቅረብ ታክቲክ አለ። ይሄ ወደ 15 የሆኑ ታክቲኮችን እየተጠቀመ ነው አሁን ይሄ መንግስት።
ምንድን ናቸው እነዛ 15ቶች ይሆን? የተወሰነውን ይገልጹልናል? እነዚህ 15 ታክቲኮች ያሉት ምንድን ናቸው?
አሁን በአጭሩ ብገልጽ፣ ከዚህ በፊት የሚጠቀሙት አሁን የሟቾችን ቁጥር ማሳነስ በስፋት እያየነው ነው።
እሺ።
አይ አምስት አይደለም፣ 700 አይደለም፣ ሰባት ሰው ነው የሞተው፣ እሬቻ ላይ የሞተው፣ አምቦ ላይ የሞተው ቁጥር እየቀነሱ፣ ሻሸመኔ ላይ የሞቱትን፣ ሀረር ላይ የሞቱትን፣ አሁን ህዝብ ሲፈናቀል ያለቁትን ህዝቦች ቁጥር ያሳንሳሉ። ይሄ አንድ ነው። ሁለተኛ ደግሞ የአይን መስካሪ የሆኑትን፣ ይሄ ጥፋት ሲከሰት ያዩትን በሙሉ እያጠፉ ናቸው። በሰበብና በየአስባቡ ወንጀለኛ በማድረግ ወይ እየገደሉ ወይ እስር ቤት እያስገቡ ናቸው። ይህም በስፋት እናያለን። የህዝቡን እልቂት በተለያዩ ችግሮች ያሳብባሉ። በእርስ በርስ፣ በጎሳ፣ በድርቅ፣ በረሃብ ያሳብባሉ። ዝናብ አልዘንብ አለ፣ ህዝቡ ኋላ ቀር ነው፣ እንደዚህ ነው በሚል ይሄም በስፋት እናያለን። የተበደለውን ህዝብ ማማት፣ ሞኝ ነው ማለት፣ ያልተማሩ ናቸው፣ ጠባቦች ናቸው፣ እንደዚህ እንደ ጠላት ይፈርጁና የራሱን ህዝብ እንደዚህ የኦሮሞን ህዝብ እያደረጉ ናቸው። ይሄ በስፋት ይታያል። የህዝቡን እልቂት በብሔረሰቦች ጋር ተጋጭቶ ነው እንጂ ዝም ብሎ አይደለም። የልዩ ሚሊሻ ራሱ አደራጅቶ፣ ራሱ እንትን አድርጎ፣ በጀት ሰጥቶ፣ ቴክኒክ ሰጥቶ፣ መሳሪያ ሰጥቶ፣ የራሱ አስተዳደር የራሱ አዛዥ ኖሮ እንደ ባዕድ አድርጎ ወስዶ አውቆ እንትን ይላል። ሁለተኛ አጋዚ እንደዚሁ እያደረገ ነው። ይሄ በሰፊው ይታያል። ታጣቂዎቹ ሚሊሻዎች ራሳቸው ልዩ ፖሊስን ለምሳሌ ሰላም የሚያመጡ ናቸው፣ እነሱ ጥሩ ሰዎች ናቸው እያሉ አሁንም ማወደስ ቀጥለዋል። ሰባተኛ ከተበዳዮቹ ጋር በእርቅ በሰላም እንጨርሳለን የሚል ወደዛ እየጎተቱት ነው። አውቆ በእርቅ ነው በሰላም ነው የሚል ነገር ነው። ስምንተኛው ደግሞ ከሀያላን ሀገሮች ላይ በተለያዩ ጥቅማ ጥቅም ተጣምሮ ከቻይና ጋር፣ ከተለያዩ ሀገሮች ጋር፣ ከአረብ ሀገሮች ጋር፣ እንደዚሁ ከተለያዩ ሀያላን ሀገሮች ጋር በጥቅማ ጥቅም ተሳስረው ይሄንን ነገር እነሱ ዲሞክራት ናቸው እንዲባሉ ለማስመሰል ድጋፍ ለማግኘት ከነሱ ጋር የእነሱን ድጋፍ እንትን እያሹ ናቸው፣ እያገኙ ናቸው። ዘጠነኛ እልቂት የፈጸሙትን ገዳይ ግሩፕ ማወደስ፣ አገር ጠባቂ ጀግና ብሎ ማወደስ። 10ኛ አሻሚና አከራካሪ አድርጎ ማቅረብ ጉዳዮችን። አይ ኦፒዲኦ ተራማጅ ነው አይደለም፣ አባዱላ ስልጣን ለቋል አልለቀቀም፣ ፓስፖርት ተነጥቀዋል አልተነጠቀም፣ ሊታሰር ነው፣ ሊበላ ነው፣ ሊጠጣ ነው የሚል አከራካሪ የሆነ confuse የሚያደርግ ነገሮችን ይበትናሉ ማለት ነው የሚዲያ። 11ኛ ተበዳዩን ህዝብ ጥፋተኛ ማድረግ፣ አገር ለመካድ፣ አገር እንትን ለማለት፣ አማራን ሊፈጅ፣ እንደዚህ ሊያደርግ፣ ህዝቦች ላይ ወደፊት ነገ እንደዚህ ሊያደርግ የሚል ጥፋት ያስነግራሉ ማለት ነው። 12ኛው ወደ እርቅና ሰላም ጎትቶ እንደ በፊታችን በፍቅር እንኑር ማለት ነው። በፍቅር እንደ በፊታችን የምንኖረው የጥፋት የሰው ደም ምን ሆኖ ነው ወደፊት የምንኖረው? ወደፊት ስላትገለኝ ምን አለኝ፣ ምን ዋስትና አለኝ ብሎ ነው የሚታረቀው ይህ ህዝብ። እሺ እኔማ okay እላለሁ፣ ህዝብ ወደፊት እንዳንፈናቀል የምታደርጉት በምንድን ነው የሚል ነገር ይመጣል። እነሱ ግን ወደዛ ይገፋሉ። አሁን ወደ እርቅ በሰላም ሲሉ የእኛ ሰዎች አባገዳዎች ከሀገር ቤት ውስጥ የእኛ ሰላም በሰላም እንፈታለን፣ የእኛ ህዝብ ሰላም ይወዳል፣ መራብ አይፈልግም፣ እልቂት አይፈልግም የሚሉት ናቸው። እኛ ራሳችን እየታረድን እኛ ራሳችን ደማችን እየፈሰሰ ምን አይነት እርቅ ነው የምንሰጠው? ምን አይነት ሰላም ነው የምንሰጠው? አንድ ፖሊስ የታጠቀ ህዝብ የማይገድል ሰው እያለን የሌለን ሰዎች ነን። እንደገና እንግዲህ 15ቱ ውስጥ ይሄ እስከ 12 ድረስ የዓለም የዘር ፍጅት የ Genocide Watch ድርጅት የሚባለው ጽፎ ያስቀመጠው ነው። እስካሁን በተለያዩ ሀገሮች ከታዩት እኛ ሀገር ደግሞ ሶስት ተጨማሪ ነገሮች አለው። እኔ research አድርጌ የደረስኩበት 13ኛው የኢትዮጵያ አንድነት ነው። አንድ ነገር ሲነሳ የኢትዮጵያ አንድነት ነው። የ master plan የመሬት ጉዳይ ሲነሳ የኢትዮጵያ አንድነት ነው ቀድሞ የሚገኘው። ሰው ሲገደል የኢትዮጵያ አንድነት ነው። የኢትዮጵያ አንድነት ሰበብ ሆኖ ህዝቦችን የመጨረስ እስከ መጨረሻው በኢትዮጵያ ስም ሰዎችን ይጨርሳሉ። ይሄ ሰበብ አድርገው justify ማድረጊያ መንገድ ነው ማለት ነው። ሰውም ሌላውም ሰው አሁን አብዲ ኢሌም እንደዚህ ነው ያለው። ኢትዮጵያን ሊፈጁ ስለሆነ ነው፣ ይሄንን ኢትዮጵያን ሊከፋፍሉ ስለሆነ ከምድሬ ላይ አስወጥቻለሁ ነው ያለው። ከኦጋዴን አስወጣው ነው የሚለው። 14ኛው በልማት፣ በቦታ፣ በኢንቨስትመንት፣ በአንዳንድ ነገሮች ይሳበባል። አሁን መሬትን ስትወሰድ አይ ይሄማ investor ነው፣ ይሄ ምንድን ነው የሚባል ነገር ነው። ለአላሙዲ መሬት ሲሰጥ፣ ለግል መሬት ሲሰጥ ኢንቨስትመንት ነው። እኔ ስፈናቀል፣ ባህሌ፣ ሃይማኖቴ ሲፈናቀል፣ ዘር ማጥፋት ሲደረግብኝ በኢንቨስትመንት ስም justify ያደርጉታል። አይ ኢንቨስትመንት ነው። ኢንቨስትመንት እኔን አጥፍቶ የሚመጣ ኢንቨስትመንት፣ ኦሮሞን አጥፍቶ የሚመጣ ኢንቨስትመንት ኢንቨስትመንት አይደለም፣ ጥፋት ነው፣ ልማት አይደለም። 15ኛው በፌዴራሊዝም በዲሞክራሲ የሚታሰብ ነው። ለማ መገርሳ ፌዴራሊዝምን ያወድሳል፣ ዲሞክራሲን ያወድሳል። ፌዴራሊዝም የለም እዛ ሀገር ላይ አልመጣም፣ እንዲያውም አልታሰበም። ዲሞክራሲም አልመጣም፣ አልታሰበም። የትኛው እንደሚወደስ አናውቅም። Federal government፣ ፌዴራል የሚባለው dictatorial government፣ ገዳይ ፈንጋይ የሆነ መንግስት ነው ያለው እና 15ቱ እነዚህ ናቸው። እንግዲህ ይህን በዚህ አከራካሪ ጉዳዮች ላይ ሰለባ የሆኑት የኦሮሞ ልህቃን ወይም የኦሮሞ አክቲቪስቶች የመከፋፈል tendency አሳይቷል። ይሄ ትክክል ነው። ምክንያቱም መንግስቱ የሚያቀርበው confuse የሚያደርግ የተምታታ ወሬ በተለያየ ሚዲያ ወይም በተለያየ የውስጥ ጉዳዮች ደግሞ ከተለያዩ አክቲቪስቶች ጋር የመወዳጀትና ፍቅር ፍቅር የመባባል ጉዳይ አለ ማለት ነው። ይሄ አያዋጣም።
መልካም።
ትክክል አይደለም።
መልካም። አቶ ታዲዮስ፣ ለዶክተር ያቀረብኩትን ጥያቄ በዛ ላይም እንዲያው የሚጨምሩት ነገር ካለ አያይዘው የሚመልሱልኝ ነገር፣ እንደው በአሁኑ ወቅት በኦፒዶ ወይም ኦፒዶ ያመጣው በኦሮሚያ ውስጥ ለውጥ አለ? ካለ እንደው ሊያሳዩኝ ይችላሉ? ምን ይሆን?
ምንም የለም። እውነት ዶክተርን አመሰግናለሁ። በደንብ በዝርዝር አስቀምጠውታል። ይሄው ነው። አንድ ምናልባት ለአድማጮችም እንዲረዱት የምፈልገው ነገር ባለፈው በተለይ በዚህ 3 ወራት ውስጥ የኦሮሞ ሕዝብ ላይ የሚሰራበት ድራማ አንደኛው የኦሮሞ ነጻነት ግንባር የኦሮሞን ሕዝብ ተምሳሌት የሆነውን ይሄንን የእኛን ሰንደቅ ዓላማ ባንዲራችንን በትግሬ ቤቶች ጭምር ማግኘታችን ነበረ። ይህ ሆን ብሎ በኦሮሞ ተናጋሪ ሰዎች፣ በኦሮሚያ ላይ አድገው ኦሮምኛ በሚናገሩ ሰዎች፣ በቲፒኤልኤፎች የተቀነባበረ ስራ መሆኑን እያንዳንዱ የኦሮሞ ሕዝብ አሁን በተለይ በቅርብ ጊዜ እየተገነዘበ የመጣ ይመስለኛል። እኔ ዶክተር ያሉትን ነገር ለመደገፍ ያክል ነው፣ ትንሽ እንዲብራራ ስለፈለግኩ ነው። ዛሬ በተለይ በተለይ የኦፒዲዮዎች፣ እነዚህ ወንጀለኞች፣ የኦሮሞ ሰዎች ሲገደሉ ቆሞ የሚያዩ የነበሩ፣ ተባባሪ የነበሩ፣ ቶርች ሲያደርጉ የነበሩት ዛሬ ለኦሮሞ ሕዝብ በተለይ ከ27 ዓመት በኋላ አሳቢ ረጂ ሆነው መምጣታቸው የሚያሳየው የድብቅ አጀንዳቸውን አሁንም እንዳልተውት ለማሳየት ያክል ነው። አንድ ትግሬ ቤት ውስጥ የኦሮሞ ነጻነት ግንባር ባንዲራ ምን ሊያደርግ ይሄዳል የሚባለው ነገር የኦሮሞ ሕዝብ ራሱ ራሱን በራሱ መጠየቅ መቻል አለበት። ሆን ብሎ የኦሮሞን ሕዝብ ጥያቄ ለማኮላሸት የሚደረግ ስራ ነው ያለው። ይሄንንም ኦፒዲዎች በተጨባጭ ተባባሪ ሆነው እየሰሩ መሆኑን የሚያመለክት ነገር ነው። ኦፒዲኦ በራሷ አንድ ምሳሌ እናገራለሁ። አንድ ቤት ውስጥ፣ አንድ ግለሰብ ቤት ውስጥ እኛ ዛሬ ብንሄድ ያ ግለሰብ ቤት ውስጥ ለመግባት ቁልፍ ያስፈልገናል። ቁልፍ ከሰጠን ብቻ ነው የምንገባው ማለት ነው። ስንገባም ደግሞ የት አካባቢ እንደምንቀመጥ፣ እንዴት ማድረግ እንዳለብን እዛ ቤት ውስጥ ባለቤቱ ካላሳየን በስተቀረ እኛ እዛ ቤት ውስጥ ገብተን ልንደነባበር ወይም ብዙ ነገሮችን ልናጠፋ እንችላለን። የኦፒዲዮ ነገርም እንደዚሁ ነው። ኦፒዲዮ የተሰራችው፣ ተጽፎ የሚሰጣት፣ የቆመችውም በቲፒኤልኤፍ ደረጃ የተቋቋመ ድርጅት ስለሆነ ቲፒኤልኤፍ ሲፈልግ ቁልፉን ከፍቶ ይለቃቸዋል፣ ሲፈልግ ደግሞ ሲመልሳቸውም እንዴት አድርጎ ወደ ቤቱ እንደሚመልሳቸው በግላጭ በግልጽ ያውቁታል ማለት ነው። እና የኦሮሞ ሕዝብ ማወቅ ያለበት ነገር ከኦፒዲዮ ምንም አይነት ተስፋ እንዳያደርግ፣ ይሄ አሁን እየተደረገ ያለውን ትግልም በጣም በማምረር እንዲታገልና መብቱን፣ ይሄ መብት የሚባለውን እግዚአብሔር የሰጠውን ስጦታ አሳልፎ ለትግሬ እንዳይሰጥ እየተደረገ ያለው ነገር አጠናክሮ እንዲቀጥልና እሱንም ደግሞ ቢሆን ከማንም መጠየቅ የለበትም፣ ከማንምም መጠየቅ የለበትም፣ ከማንም መቀበል የለበትም፣ ለማንም ደግሞ መብቱን አሳልፎ መስጠት የለበትም። ይሄ ተባባሪ ሆኖ እያደረጉ ያሉት ነገር ነው ማለት ነው። አንድ ምሳሌ አሁንም አነሳለሁ። ሌላ ባለፈው እንደነገርኩ የዚህ የሚሊቴሪውና እነዚህ እንትኖቹ ምንድን ነው ስለላ ውስጥ የሚሰሩ የወያኔ አንድ ላይ ስብሰባ አድርገው
እሱን ወደ በኋላ አቶ ታዲዮስ፣ እሱን ወደ በኋላ እንመለስበታለን። ወደ እሱ እንመለስበታለሁ። እንደው ከዚህ ጋር እንዲጨርሱ እንዲያነሱ የሚፈልገው ነገር አለ እዚሁ ላይ ቆይተው ማለት ነው። እኚህ የኦሮሚያ ክልል ፕሬዝዳንት ካቢኔ፣ ልዩ ካቢኔ ይዘው ወደ ባህር ዳር በመጓዝ ከአማራ ወንድሞቻቸው ጋራም ስብሰባ አድርገው በዛ ስብሰባ ላይ ኢትዮጵያዊነት ሱስ እንደሆነ ገልጸዋል። የኔ ጥያቄ ግን በሁለቱ ህዝቦች መካከል ምን አይነት ቁርሾ ነበረ? ምን አይነት ጸብ ነበረ? እውነት የኦሮሞ ህዝብና የአማራ ህዝብ ተነጣጥሎ ነበረ ወይስ ከጀርባው ምን አይነት አጀንዳ ያነገበ ይሆን? ይሄ አቶ ለማ ወደ አማራ ክልል መጓዝ የኢህአዴግን መንግስት እንደው ይጎዳዋል፣ ያፍረከርከዋል? ምክንያቱም ለ27 ዓመት ሙሉ ህወሓት አማራና ኦሮሞን ለመነጣጠል ሲሰራ የነበረውን አቶ ለማ መገርሳ ሰብረዋል ማለት ይቻላል?
አመሰግናለሁ። አልሰበረም። በጣም ጥሩ ጥያቄ ነው። እሱ ወደዛ ልመጣ ነበር ያንን ነገር አንስቼ። ልብ በል፣ ለማ መገርሳ ባህር ዳር ላይ የሄደበት ምክንያት የቲፒኤልኤፍ ተልእኮ ነው። ለምንድን ነው ኦሮሞና አማራው ኮንፈረንስ እንዲያደርጉ የተደረጉት? ምንም ሳናውቀው በአንድ ሳምንት ውስጥ ኦፒዲኦ ከአማራ ድርጅት ጋራ አንድ ላይ ኮንፈረንስ እናደርጋለን ብለው ነው። አንድ መረሳት የሌለበት ነገር እነዚህ ህዝቦች አምርረው እየታገሉ ያሉት በተለይ ከኦሮሞ መብት ጥያቄ በኋላ አማራውም እኔም መብቴ ተረግጧል፣ መሬቴ ተቀምቷል፣ ማንነቴ ወንድሞቻችን ነጥለው ወስደውብናል፣ መሬታችንን ጭምር ወስደው ቋንቋችንን እያጠፉ ነው ብለው የወልቃይት ጠገዴ ጥያቄ አለ። ብዙ ነገሮች አሉ። አሁን ምንድን ነው ተልእኮው? ይሄ የህዝብን ጥያቄ በተቻለ መጠን ለማደብዘዝ እና አማራና ኦሮሞ እየተነሳብን ነው። ይሄንን ነገር ደግሞ እኛ አሳቢ ሆነን እነሱ እኛን አግላይ መስለው ስብሰባ ማድረግ አለባቸው ነው። በመጀመሪያ ደረጃ መብት ሲጠይቁ የነበሩትን ሰዎች በማብጠልጠል፣ እስር ቤት ያሉ ሰዎችን ጎን በመተው፣ ፖሊሶቻቸው ወንጀል ሲሰሩ የነበሩትን አሁንም መንገድ ላይ እያሉ ነው ስብሰባ አድርገናል ያሉ። ከስብሰባው ደግሞ ምን ደረጃ ላይ እንደደረሱ አልነገሩንም። ስብሰባ ተደረገ፣ ተበተነ። ምንድን ነው ስብሰባው ዓላማው ራሱ? ይሄ አሁን ያለው ስብሰባ እውነት ኦሮሞና አማራ ጥላቸው ምን ነበረ በፊት? እኔ እስከማውቀው የኦሮሞ ህዝብ አማራን አይጠላም። የኦሮሞ ህዝብ እየጠየቀ ያለው ምንድን ነው? እኔ ባሪያ ነበርኩኝ። እኔ ሁሉ ነገር በደል እየደረሰብኝ ነው። በሀገሬ ላይ መኖር፣ ቅድም እንደዘረዘርኩት በሀገሬ ላይ መኖር አልቻልኩም። ይሄንን ነገር ልቀበለው አልችልም ነው። ባለፉት 135 ዓመት ሲታገል የነበረው አገሬን ተነጥቄያለሁ፣ ንብረቴ ተወስዶብኛል፣ በሀገሬ ላይ ቋንቋዬን exercise ማድረግ አልቻልኩም፣ ሃይማኖቴ ይገደብብኛል። ስለዚህ እዚህ ነገር ውስጥ ለመውጣት ብለው ነው አባቶቻችን ሲታገሉ የነበሩት። ወጣቱን የተረከበው ከአማራው ገበሬ፣ ጭቁን ገበሬ ጋር አንድም ችግር የኦሮሞ ህዝብ አላሳየም። እንደውም ተቀብሎ መሬቱ ላይ እያኖረ እያረሰ ልጆቹን እያሳደገ ነው እየኖረ ያለው አማራው። አሰላ ላይ ብንሄድ፣ ኢሉባቦር ላይ ብትሄድ ከማንም በላይ ከኦሮሞ ወንድሞቹ ጋር አማራው እየኖረ ነው። ኦሮሞ የሚቃወመው ያለው ግን እኔ ባሪያ ልሆን ሀገሬ ላይ አልችልም ነው። ከባርነት ለመውጣት ደግሞ በምችለው አቅም ታግዬ አገሬን ወደ ራሴ ወደ መብት አስመልሳለሁ እያለን እየታገል፣ እነሱ ግን ሊያሳዩን የፈለጉት ምንድን ነው? አማራና ኦሮሞ እንደማይዋደድ፣ አማራና ኦሮሞ አንድ ነገር ቢፈጠር እንደሚተራረድ ነበር። የኦሮሞ ህዝብ ያንን በተግባር አሳይቷል። እዛው ቤት ውስጥ ያለው መሬቱ ላይ እየኖረ ያለው አንድ ሰው ነክቷል፣ ገሏል፣ አሳዷል፣ አላደረገም። የበደኖን ታሪክ ወደፊት ሊያመጡ ስላልቻሉ ያንን 91 ላይ የኦሮሞን ህዝብ ትግል ጥላሸት የቀቡበት ነገር ስለማይሳካላቸው ስላዩ፣ ይሄ ወጣት ደግሞ የተማረ በስልት የሚንቀሳቀስ የቁቤ generation ን ይሄ ትግል መፍጠር ስለቻለ አሁን ማድረግ ያለባቸው ምንድን ነው? አሳቢ፣ ዶክተር እንዳሉት አሳቢ ሆኖ መቅረብ ነው። ምንድን ነው እኔ ከሌለው አትኖርም ያቺ ሀገር ሲሉ ነበር። አሁን ደግሞ አማራና ኦሮሞ ቁርሾ ነበረበትና መታረቅ አለበት። አልተጣላንም። የኦሮሞ ህዝብም አማራ ሊቃንም ማወቅ ያለባቸው የኦሮሞ ችግር የባርነት ጥያቄ ያንን ለማጥፋት የሚደረግ ንቅናቄ እንጂ የአማራ ገበሬ ላይ ጭቁን የአማራ ገበሬ ከኦሮሞ ጋር አንድም ችግር ያለበትም system ኡን ነው እየተቃወመ ያለው። የኢትዮጵያ system እኔን እያገለለ ነው። በቋንቋ መናገር እንኳን መዳኘት አልቻልኩም። ይህንን ደግሞ መብት አለኝ፣ እንደ መብት ማስከበር አለብኝ ተደራጅቼ ብሎ እየታገለ ነው ያለው የኦሮሞ ህዝብ። ያንን ለመመለስ እንጂ እቺ ትንንሿን ነገር ለማስመለስ አይደለም። የሀገር ባለቤትነት ጥያቄን ለመመለስ ነው ልጆቹንም እየገበረ ያለው ማለት ነው። ይሄ የነ ለማ መገርሳ አንዱ point ምንድን ነው? ኢትዮጵያ ሱስ ናት። ኢትዮጵያን እኮ ማንም የሚጠላ የለም እውነት ለመናገር። ኢትዮጵያ ግን እኔን እየበላች፣ እኔን እየገደለች፣ እኔን እያጎሳቆለች መቀጠል የለባትም። እኔም የተስማማሁበት፣ እኔም ህጉን ያረቀቅኩበትን ነገር ተስማምቼ የሰራኋትን ኢትዮጵያን ግን እኔም ተነጋግሬባት አብሬ መኖር እችላለሁ። አለበለዚያም ደግሞ እኔን እየጎዳች ከሆነ ግን ብቻዬን ራሴን አኖራለሁ የሚል ጥያቄ ነው ያለው እንጂ ማንም ኦሮሞ እዛ ሀገር ውስጥ ያሉ የኢትዮጵያ ብሔር ብሔረሰቦች ኢትዮጵያን የሚያዩበት ነገር አግላይ ስለሆነ ነው። የኢትዮጵያ ሕግ የብሔር ብሔረሰቦችን የሚጨቁን ሕግ ስለሆነ እኛ ወደን የጻፍነውን ሕገ መንግስት ተቀብለን አርቅቀን አዲሲቷን ኢትዮጵያ እንመስርት፣ ካልሆነ ግን ራሴን ልቻል እያለ ነው። ይሄ ደግሞ መብት ነው። ስለዚህ ለማ ያለው ኢትዮጵያ ሱሴ ናት። በሰርገኛ ጤፍ ሁሉ ምሳሌ አድርጓል። አብረን ተዘርተን፣ አብረን ታጭደን፣ አብረን ተሰርቶ የሚበላ፣ በዛው ልክ ደግሞ አብረን የምንቀበር ነው ያለው። ልብ በል፣ አብረን የምንቀበር፣ አድዋ ላይ ሄደን ዘምተን ከጠራን አብረን የሞትን ሰዎች ነን፣ አብረን የደማን ሰዎች ነን አለ። እውን እሱ እንዳለው የኦሮሞ ሕዝብ አብሮ ተፈጭቶ አብሮ የሚበላ የሚጠላ ነው። እውነትም ከሆነ ደግሞ ያንን የዘራውን ድብልቅ ጤፍ እየተዘረፈ ነው ወይስ አብሮ እየበላ ነበረ በፊትስ ብለን ማየት ነው። እየተዘረፈ ነው ወይስ እየቀሙት የሚበሉበት፣ እየበሉት ያኖሩት ገበሬ መናገር ይችላል ማለት ነው። ስለዚህ ለማ አሁንም ጊዜ መግዣ ያመጣው ነገር ነው እንጂ የኦሮሞ ሕዝብ ከአማራ ጋር በምንም አይነት ችግር የለውም። ይሄ ድራማስ ከአማራ ብቻ ይቆማል ወይ፣ በአማራ ክልል ብቻ ይቆማል ወይ ብለህ ብትጠይቀኝ አይቆምም። እኔ እንደሰማሁት እናንተም እንደሰማችሁት ከሶማሌ መንግስት ጋራ ከነ አብዲ ኢሌ ጋራ እየተነጋገሩ ነው ስብሰባ ለማድረግ በሽምግልና ምናምን አሉ። መጀመሪያስ ማን ፈጠረው? ኦፒዲኦ ያ ሁሉ 600,000 ሰው በኢትዮጵያ ታሪክ ኦሮሞ ሲፈናቀል ለማ መገርሳ አያውቅም? ያውቃል። ኦፒዲዮች አያውቁም? ያውቃሉ። የኦሮሚያ ፖሊስ አያውቅም? ያውቃል። ይሄ ሁሉ እየተደረገ ያለው ምንድን ነው? የኦሮሞ ሕዝብን ጥያቄ ወደ ጎን ለማለዘዝ የተደረገ ጥያቄ ነው። የኦሮሞ ሕዝብ ተነስቷል። ከዳር እስከ ዳር ተነቃንቋል። በደም ተቃብተዋል፣ ገለውታል፣ አስረውታል፣ እያሰቃዩት ነው። ይሄ ወደኋላ የሚመለስ አይደለ። ምንድነው ማድረግ ያለባቸው? ይሄንን ወደ ጎን ትተው ድራማ መጫወት አለባቸው። ለማን? International community እንዲህ እያደረግን ነው በሚል ሰበብ ለማሳየት እየተደረገ ያለ ነው። ሶማሌ ላይ ይቆማል አይቆምም? ደቡብም ሊሄዱ ይችላሉ። ይሄ ሁሉ ሴራ እየተሰራ ያለው የኦሮሞን ሕዝብ ጥያቄ ለማለዘዝ ወይም ለማደብዘዝ እየተደረገ ያለ ስራ ነው እንጂ ለማ መገርሳ እንዳለው totally ይሄ ነገር ልክ አይደለ፣ ኦሮሞን ሕዝብም የሚያዘናጋና ይሄ አሁን የተጀመረውን የነጻነት ጥያቄ ወደኋላ ለማፈግፈግ የሚደረግ ጥያቄ ነው። ግን እኔ አፌን ሞልቼ እናገራለሁ። የኦሮሞ ሕዝብ ከአሁን በኋላ ግን በተለይ ይሄ አሁን አዲሱ ትውልድ እነሱ በሚናገሩት አምኖ ወደኋላ እንደማይል በእርግጠኝነት መናገር ይቻላል። ዛሬም ድራማ እየሰሩ ዛሬ ግን ወጥቶ ነገም የሚያደርገው ነገር ጥያቄው አንድና አንድ ነው። የነጻነት ጥያቄ ነው። ሌላ ልጨምርልህ፣ የትምህርት ሚኒስቴር
ወደዛም እንሄዳለን። መጀመሪያ ለዶክተር እንስጥና እንመለሳለን። እባካችሁ እንግዶቼ።
እሺ፣ አመሰግናለሁ።
ያ ጥያቄ እንደው ዶክተር እንደው አጠር አጠር እያደረጋችሁ እንድትሄዱልኝ፣ ምክንያቱም ጥያቄዎች ሌሎችን ሳልጠይቅ ሰዓት እንዳይሄድብኝ እንደው እያሳጠራችሁ እንድትሄዱ። ይቀጥሉ ዶክተር።
ሁለት ጎንዮሽ የሆነ ነገር አለው፣ ጫፍ አለው። ይሄ አሁን እነ ለማ የሚያደርጉት በአንድ በኩል ኢትዮጵያን ለማፈራረስ የተነሳ ድርጅት አለ ወይም ጥርጣሬ ውስጥ አለ ብሎ የሚያምኑት ነው። እንደ ድርጅት አንድም የኦሮሞ ድርጅት ኢትዮጵያን አፈርሳለሁ ብሎ እንደ ማፍረስ የተቀመጠ ድርጅት የለም። የኦሮሞን መብት ለማስጠበቅ የተቀመጠ ነው። ለምንድን ነው ወደዛ ሂደው እኛ አንድ ነን ምንድን ነን? ያ አንድነት ለምንድን ነው ጥያቄ ውስጥ የገባው? የኦሮሞ መልስ ሊጠየቅ ተገቢ የሆነ የማንነት የነጻነት በዛው ሀገር ውስጥ ተከብሮ የመኖር ጥያቄ ነው እስካሁን ድረስ ያለው እንጂ የመገንጠል ጥያቄ የለም። ለምን ሂደው ያንን መልስ እንደሚያወሩ አይታወቅም። እነሱ ራሳቸው እያደጉ የሚያመጡት ነገር ነው ማለት ነው። ሁለተኛ ነገር ደግሞ አንድ መረሳት የለበት ነገር አለ። የኢህአዴግ አባል ድርጅቶች አንዱ ድርጅት ወደዛ ሄደ፣ የ TPLF አሽከር ድርጅቶች አንዱ ወደ አንዱ ሄዶ ዝማሬ አሰማ። ሰው ምንድን ነው ልዩነቱ? ይሄ ምንድን ነው? ከአማራ ህዝብ ጋር በምንድን ነው የሚያገናኘው? የአማራ ህዝብ ያንንም ድርጅት ይጠላል። የኦሮሞ ህዝብ ይሄንንም ድርጅት በጥርጣሬ ዓይን ያየዋል፣ ይጠራል፣ አይደግፈው። ምክንያቱም ሁለቱም ድርጅቶች ለወያኔ ተላላኪና የወያኔን ግብ የሚታገሉ፣ የወያኔን ዓላማ ግብ ለማስደረግ የሚታገሉ ናቸው እና ከነዚህ የተለየ ምንም ነገር የለም። በትክክል እንድንነጋገር ከተፈለገ የአማራ ህዝብ ከዚህ በፊት በኦሮሞ ህዝብ ላይ በተደረገው ጭፍጨፋ ላይ የአማራ ህዝብ እንደ ህዝብ ተጠያቂ አይደለም፣ ተጠያቂም ሊሆን አይችልም። የዚህ ቁርሾም ሊኖርም አይችልም፣ ሊኖርም አይገባም። አንድ በኦሮሞ አገር ውስጥ የኖሩ የሚኖሩ ያሉ አማሮች ወይም ሌላ ብሔረሰብ ትናንትና ለተፈጸመው ጭፍጨፋ፣ ከ100 ዓመት በፊት ለተደረገው ግፍ ማንኛቸውም ተጠያቂ አይደሉም። ለወንጀሉ እኛም ልንጠይቅ ዛሬ የተዘጋጀን ሰዎች አይደለንም፣ ልንጠይቅም አንችልም። ይሄ ትውልድ የለበትም እዛ ወንጀል ላይ። ከዛ በተረፈ ህዝብ ለህዝብ፣ የኦሮሞ ህዝብ ለአማራ ህዝብ አብሮ ከመኖር፣ ተዋልዶ አብሮ ከመኖር ውጪ ህዝብ ለህዝብ በወንጀል ሊጠያየቅ አይችልም። በፍቅር ደግሞ ሁልጊዜም ሊተሳሰብ ይችላል። ወደፊት ያለው የእኛ ጥያቄ ድሮ የነበረው የአገዛዝ ወይም ከአንድ አካባቢ የመጡ የአገዛዝ ነፍጠኞች፣ ከኦሮሞም የወጣ ሊሆን ይችላል። የኦሮሞ ግፍ ጨፍጫፊ ሊሆን ይችላል፣ ከኦሮሞ የተወለደ ወይም ደግሞ ከአማራም የተወለደ ወይም ከትግራይም የተወለደ ማንም ይሁን ማንም ኦሮሞን ያፈናቀለ፣ አሁን ኦሮሞን እያፈናቀለ ያለ ማንም ሰው ይሁን የኦሮሞ ህዝብ ጠላት። ከዛ ውጪ ከዛ የወጡ፣ ከአማራ የወጡ ልሂቃን ወንጀለኛ ካለ የአማራ ህዝብ አይደለም የሚጠየቀው፣ ራሱ ወንጀለኛው። እኔ ለምሳሌ ወንጀል ከሰራሁ እኔ ራሴ እጠየቃለሁ እንጂ የኦሮሞ ህዝብ በምንም አይነት በምንም መልኩ ሊጠየቅ አይገባም። ይሄ አይችልም። ይሄ የታወቀ ነው። አሁን እነሱ እያደረጉ ያሉት ለማከራከሪያ ነው፣ ለክርክር እንዲነሳ ነው። ይኸው እንደዚህ ለማለት ነው። ለማ ሂዶ ሱስ ነው ሱስ አይደለም ማለቱ የኦሮሞን ችግር አልፈታም። የመሬት ከሚሚ ስብሐቱ ወስዶ መሬት ባንክ ማስገባት ማለት ኦሮሞ ራሱ ቢወስድ፣ ኦሮሞን አፈናቅሎ ኦሮሞ ራሱ የኦሮሚያ አስተዳደር ራሱ መሬቱን ቢወስድ የኦሮሚያ አስተዳደር ራሱ ወንጀለኛ ነው። ይሄ የታወቀ ነገር ነው። ማንም ሰው ይሄንን እያየ ለማድበስበስ ይሄ እንደዚህ ወስደን Land Trust Bank ውስጥ ከተናል፣ እንደዚህ አድርገናል፣ ምናምን አድርገናል የሚሉት ይሄ ውሸት ነው፣ ማድበስበሻ ነው። እንደገና confusion መፍጠሪያ ነው። አሻሚና አከራካሪ ወደሆኑ ነገሮች መጎተቻ ነው። ይሄንን ነገር እየተሳኩበት ነው። አንዳንድ የእነሱ ሰለባ የሆኑ አክቲቪስቶችም በውጪ በኩል እናያለን፣ እኛ ውስጥ ማለት ነው። ሰለባ ተደርጎባቸዋል አክቲቪስቶቹ ራሳቸው። የተማርን የሚሉ ሰዎች፣ ዶክተር ነን የሚሉ ሰዎች፣ ፕሮፌሰር ነን የሚሉ ሰዎች የዚህ ሰለባ፣ ዋነኛ ሰለባ በቀንደኛነት የሆኑ ሰዎች እዚህ ውጪ በእኛ ውስጥ ነው ያሉት ማለት ነው። አሻሚ ነገር፣ አከራካሪ ነገር፣ ተስፋ ሰጪ ነገር እየመሰላቸው ሌላ ነገር ውስጥ ገብተው ማለት ነው። ይሄ ማታለያ ነገር ውስጥ ገብተዋል።
መልካም። ህወሓት ባወጣው 26 ገጽ ረቂቅ ላይ መወያያ ርዕስ ወይም አጀንዳቸው ላይ social media ው ላይ የተከፈተበትን ፕሮፓጋንዳ በዛ እንደተሸነፈ ህወሓት ገልጿል። ለዛም 500 ካድሬዎች በመላው ዓለም አሰማርቷል። የተመደበው ብር 1 ሚሊዮን ዶላር መድቦ social media ውን እንዲቆጣጠሩ የ social media ጦረኞችን አሰማርቷል። ያም ነው እንግዲህ በአሁን ሰዓት የተለያየ ስም ይዘው የማሸማቀቅ፣ የመሳደብ፣ የተለያየ ነገር በተለያየ social media ላይ የምንመለከተው የወያኔን ስራ እየሰሩ ያሉ ወገኖች አሉ። ሌላው ህወሓት ወደ አማራ ክልል ሄዶ ከአማራ ተወላጆች ጋር፣ ማለት የትግራይ ተወላጆች ከአማራ ጋር የእርቅ ድርድር እንደሚያደርጉ ዛሬ ሰምቻለሁኝ። ያም ከአማራው ተቃዋሚ ፓርቲዎች ተቃውሞ እየደረሰባቸው ይገኛል። እንዲህ የተለያየ ህዝቦችን በማታለል ህወሓት ተጠምዶ ይገኛል። የኔ አሁን ቀጣይ ጥያቄ የሚሆነው አቶ ታዲዮስ ቅድምም ነካክተውታል። የኢትዮጵያ ደህንነት ወይም የህወሓት ደህንነትና የተለያየ ማዕከላዊ ኮሚቴዎች በድብቅ ስብሰባ አድርገዋል። ያው ይሄ ጊዜያዊ አዋጁን ለማወጅ እየተራኮቱ ይገኛሉ። ከዚህ ውስጥም የኦፒዲኦ ባለስልጣናቶች ይገኙበታል። እንደው ይሄ ውጤት ያመጣል? የኦሮሞ ህዝብን እያደረገ ያለውን የነጻነት ትግል እንቅፋት ይሆናል? እንደ ባለፈው አፍኖ ለአንድ ዓመት ያስቀምጥ ይሆን?
ፈጽሞ ምንም፣ ያው መራርን ያልቀመሰ ጣፋጭን ለማግኘት ያዳግተዋል አይደለም የሚባለው። ይሄ ትግል በጣም ብዙ መከራን አልፎ ብዙ ትግል መስዋዕትነት ተደርጎበት ነው የደረጃ የደረሰው እና እኔ የኦሮሞ ሕዝብ በዚህ ታሎ ትግሉን ለኦፒዲዮች ያስረክባል ብዬ ፈጽሞ አላምንም። ይሄንን ደግሞ አሁንም ህዝቡ እያደረገ ያለው ትግል ምስክር ነው። ባለፈው እንዳልከውም ከ2 ቀን በፊት ወይ 3 ቀን በፊት የደህንነት ቢሮ እና መከላከያ ሚኒስቴር አንድ ላይ በመሆን የኦሮሞ ህዝብ ላይ ዳግም የጦር አውጀዋል። እንግዲህ የኦሮሞ ህዝብ ፈርቶን አጣጥፎ ቤቱ ይቀመጣል የሚል ነገር ነው አስቦ ሊሆን ይችላል ተብሎ ነው የሚገመተው። ግን ፈጽሞ ሊሳካላቸው አይችልም። እንግዲህ አይተኸዋል አንተም፣ አንዱ የሚዘረዝረው ከአዲስ አበባ ተነስቶ በአራቱም በር ትልልቅ አውራ መንገዶች ላይ የሚደረገውን ነገር የወያኔን ንብረቶች መከላከል እርምጃም እስከ መውሰድ ድረስ የሚያደርስ የጦር እወጃ ነው ያደረጉት ነገር። ትልልቅ የእነሱን ካምፓኒዎች በተለይ ኦሮሚያ ላይ ያለውን ይሄ የአበባ ተክልን ቡና ጭኖ የሚሄደውን ለዘረፋ የሚያመቻቸውን በጠቅላላ ህዝቡ ቆሞ እንደ በፊቱ መኪና ሊያስቆም ከቻለ እርምጃ እንዲወስዱ ነው የተደረገው። ሲጀመር እኔ በጣም ያሳቀኝና የገረመኝ ነገር እንግዲህ የፌዴራል መንግስት ነው የገነባ ነው ያሉ ነው በቴሌቪዥናቸውም በራዲዮናቸውም ላይ የሚነግሩን ያለው። ፌዴራሊዝም እንዴት ነው ነው የአንዱ እንግዲህ ኦሮሚያ ናት፣ እንግዲህ ፌዴራል state ናት። እሷም ህዝቡ መክሮበታል ወይ? እውነት በጣም የሚያስቀው ነገር ህዝቡ ውስጥ መክሮበታል ወይ? አራቱ ድርጅቶች ውስጥ ፓርላማ ላይ ተነጋግረውበታል ወይ? አየህ፣ የኦሮሞ ህዝብን ማወቅ ያለበት፣ አድማጮችን ማወቅ ያለባቸው ነገር ይሄንን ነገር አድርገነዋል ብለው ነገሩን እንጂ ፓርላማ ላይ እንኳን ለድራማ እንደ በፊቱ ለድራማ እንኳን እንዲያመች አድርገው ፓርላማ ላይ ቀርበው ያቺን ድራማ እንኳን ሊያሳዩን አልፈለጉም። ግልጽ ነው። ኦፒዲኦ upper hand እንዳለው የታወቀ ነው። ማን ነው? TPLF። TPLF ነው ማዘዝ። ፌዴራሊዝም የሚባለው ነገር ውሸት እንደሆነና ሸርሽረው ክትፍትፍ አድርገው እንደጣሉት የሚያሳየው የኦሮሞ ህዝብ ላይ አዋጅ እንዲህ አይነት አዋጅ ሲታወጅበት ንብረቴን አትሰርቁብኝም ብሎ የሚከላከለው ወጣት ከአሁን በኋላ እርምጃ ውሰዱበት ብለው በደህንነቱም በኩል በመከላከያ ሚኒስቴር በኩልም ይህንን አዋጅ ሲያወጡበት ኦፒዲኦም አንዱ ተባባሪ ነው። አይ በክልሌ እንዲህማ አታደርጉም ብሎ የተቃወመውና የተናገረው ነገር የለም። ኦቢኤናቸው ላይ ወጥተው እነ ለማ መገርሳ ይሄንን ነገር እኛ አንቃወምም፣ ይሄንን state እኮ የፈጠርነው ኢትዮጵያ ፌዴራሊዝምን አንዱ እኛ አስተዋጽኦ እያደረግን ነው። በዛ ላይ ህዝባችን ብዙ ነው። ስለዚህ እውነት ለኦሮሞ ህዝብ ቆመው ከሆነ ለውጥ ሊያመጡ የኦሮሞ ህዝብ ተበድሏል ብለው ለኦሮሞ ህዝብ መልስ ሊሰጡ ከፈለጉ የበቀደሙ መልስ ሊሆን ነበረ፣ ሊሆን ይችል ነበረ። አይ no፣ ይሄ ነገር አንፈልግም፣ ተቃውመናል ብለው እስከ ዛሬዋ ድረስ አልተናገሩም። በዛ ጉዳይ ላይ ተስማምተዋል ማለት ነው እነ ለማ መገርሳ። የኦሮሞ ህዝብ በጥይትም ተተኩሶስ ቢገደልበትም torture ም ቢደረግ ተስማምተንበታል ብሎ እዛ ውስጥ ነበር። እንግዲህ የተለያዩ picture ኦች አንተም እንዳየህ ስብሰባው ላይ ነበረ ለማ መገርሳ፣ ወርቅነህ ገበየሁ እዛ ላይ ነበር፣ ስብሰባ ላይ ነበረ። የተለያዩ ካቢኔት የኦሮሞ ክልል የትንንሽ ከተማ አስተዳዳሪዎች ጭምር pick pick ተደርገው የቀረቡበት ስብሰባ ነበር። እነዚህ ሰዎች ዛሬም ድረስ ወጥተው ምንም ነገር ሊነግሩን አልፈለጉም ማለት ነው። መከላከያው እንደፈለገ እርምጃ እንዲወስድ ሲሰጠው no, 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 no፣ ኦሮሚያ ክልል ላይ እኔ እያለሁ የእኔ መዋቅር እያለ እናንተ ልታዙበት አይገባም፣ ይሄንን ነገር handle ማድረግ ያለብኝ እኔ ነኝ ብለው ወጥተው እንኳን ሊነግሩን አልቻሉም። ተቀብለናል፣ ተስማምተናል ብለው ነው የተለያዩት ማለት ነው። ይህን ስታየው ኦፒዲኦ ከኦሮሞ ሕዝብ ጎን ሳይሆን ኦፒዲኦ የወያኔን አጀንዳ ለማስፈጸም ተልእኮዋን እየፈጸመች መሆኗን ነው የሚያሳየው ማለት ነው።
መልካም።
የኦሮሞ ሕዝብ ማወቅ ያለበት፣ አድማጮችን ማወቅ ያለባቸው ይሄንን ነው ባይ ነኝ እኔ።
መልካም፣ መልካም። ዶክተር ግዛቸው በዚህ ላይ የሚጨምሩት ነገር ካለ?
አዎ፣ እዚህ ላይ ለማለት የምፈልገው ነገር የ TPLF ባለስልጣናት ንብረቶቻቸውን ነው እየተከላከሉ ያሉት። ለንብረታቸው ዋጋ ይሰጣሉ። ንብረት ወደመ፣ ንብረት ወደመ፣ እንደዚህ ወደመ። ለዛ ነው ቅድሚያ የሚሰጡት እንጂ ለተፈናቀለው ኦሮሞ ሕዝብ፣ ለጠፋው ሕይወት ቅድሚያ እየሰጡ አይደለም። ኦፒዲኦም እንደዚህ እያደረገ ነው። የእኛ ኦፒዲዎች ለሕዝባቸው ሕይወት ቁብ ሰጥተው ለዛ አንድ ነገር ያደረጉት ነገር የለም። የእነሱን ንብረት የመከላከልና የእነሱን ንብረት የማስጠበቅ፣ የእነሱን ደንታ ለማስጠበቅ የተቋቋሙ ድርጅቶች ናቸው። ይሄ የታወቀ ነው። የኦሮሞን ደንታ የሚያስጠብቁ ቢሆን ኖሮ በኦሮሞ interest ላይ ተመርኩዘው የኦሮሞ ልጅ ሲሞት፣ ሲገደል፣ የኦሮሞ ሕዝብ ሲያልቅ ለምን እንደዚህ ይደረጋል ብለው ይሄንን ይቃወሙ ነበረ። ይሄ ውሸት ነው። በሌላ በኩል ለማለት የሚፈልገው የኦሮሚያ ፖሊስ፣ የኦሮሚያ ፖሊስ የሚባል ነገር አለ። የፌዴራል የልዩ ፖሊስ የሚባል አለ። የእነዚህ በሙሉ ደሞዝ ከፋይ፣ payroll የሚከፍለው የፌዴራሉ የሚባለው የTPLF መንግስት ነው። ሁሉንም የሚከፍላቸው ደሞዝ፣ የለማ መገርሳን ደሞዝ የሚከፍለው TPLF ነው። የአብዲሌን ደሞዝ የሚከፍለው TPLF ነው። ሹመቱን ቦታውን ያስጠበቁለት እነሱ ናቸው። Bodyguard ኦቹ እነሱ ናቸው። የዚህም እንደዚህ ናቸው። ስለዚህ እኛ ራሳችንን የማታለል ካልሆነ በስተቀር ወይም ደግሞ በደንታ በአንዳንድ ጥቅማ ጥቅም ካልተደለልን በስተቀር በምንም መልኩ ከኦፒዲኦ የምንጠብቀው ለውጥ የሚታይ ወይም ደግሞ አሉታዊ የሆነ ተጽዕኖ የለውም ማለት ነው። እና ይሄ ነው፣ አዎንታዊ የሆነ ተጽዕኖ የለውም፣ ግን አሉታዊ የሆነ ተጽዕኖ አለው ማለት ነው። Negative የሆነ impact ነው ያለው እንጂ positive የሆነ productive የሆነ ነገር የለውም።
መልካም መልካም። አድማጮቼ፣ እንግዲህ እየተወያየን ያለነው ከሁለት እንግዶች ጋር ነው። እንግዶቼ፣ ሁለት ጥያቄዎች አሉኝ። እንግዲህ አጠር አድርጋችሁ የመጀመሪያውን ጥያቄ የምትመልሱ ከሆነ ቀጣዩን ጥያቄ የመጠየቅ እድል ይኖረኛል ማለት ነው። አቶ ታዲዮስ፣ ትምህርት ሚኒስቴር ቅድምም ሊያነሱት ሞክረዋል። ትምህርት ሚኒስቴር በኦሮሚያ ባሉ ትምህርት ቤቶችና ዩኒቨርሲቲዎች ላይ የተቃውሞ የሚያነሱት ተማሪዎች ኃላፊነትን እንዲወስዱ እንደሚወስዱም ገልጿል። ይሄ ማለት እንደው በኦሮሞ ተማሪዎች ላይ ጦርነት ማወጅ አይሆንም? የኦሮሞ ሕዝብ ያነሳውን ጥያቄ በትምህርት ሚኒስቴር ተማሪዎችን በማሸማቀቅ አርፈው እንዲቀመጡ የማድረግ ሙከራ ይሆን?
ልክ ነው። በትምህርት ሚኒስቴር ባለፈው ሳምንት፣ ትላንትና መሰለኝ፣ ትላንትና ነው፣ የኦሮሞ ተማሪዎች በተለይ በኦሮሚያ ዩኒቨርሲቲዎች ውስጥ እየተደረገ ያለው ነገር በእኛ ችግር ሳይሆን በኦሮሞ ተማሪዎች ላይ ነው፣ ችግሩ ያለው እነሱ ላይ ነው፣ ኃላፊነቱንም የሚወስዱት እነሱ ናቸው የሚል መግለጫ ሰጥቷል። እንደምታውቀው፣ እንደሚያውቁት አድማጮችህም የኦሮሞ ዩኒቨርሲቲ ተማሪዎች በተለይም ከትንንሾች ልጆች እንኳን elementary ም የሚማሩ ተማሪዎች እየተቃወሙ ያሉት ስርዓቱን ነው። ይህ ስርዓት ለእኛ እየበጀ የሚጠቅም አይደለም፣ ተጽዕኖ ይደረግብናል። የምንበላው ነገር ዩኒቨርሲቲ ውስጥ የሚሰጠን የምግብ ጥራቱን የጠበቀ አይደለም። ብዙ ብዙ ችግሮች አሉ። Library ው ልክ አይደለም። Library ው ተሰርቷል፣ መጽሐፎች የሉትም። ኮምፒውተር አልባ ዩኒቨርሲቲዎች ናቸው በአብዛኞቹ። ተማሪዎች አይከበሩም። አስተማሪዎች ደረጃቸውን የጠበቁ አስተማሪዎች አይደሉም። Curriculum ኡም እኛን ይበድለናል ብለው ነው ተቃውሟቸውንም ሲያነሱ የነበሩት። ያ ብቻ ሰበብ አይደለም። የሀገር ባለቤትነትም ጥያቄ ውስጡ አለበት ማለት ነው። ስለዚህ ትላንትና መግለጫ እንዳወጣው ይህንን ኃላፊነት የሚወስዱት የኦሮሞ ተማሪዎች ናቸው ሲል በተዘዋዋሪ ጥያቄ እየጠየቁ ያሉትን ተማሪዎች በሰበብ ያው በመያዝ torture ለማድረግ የተደረገ፣ የኦሮሞን ተማሪዎች ለማሸማቀቅ የተደረገ የሚደረግ ስልት ነው ማለት ነው። እና ይሄ አሁን የትምህርት ሚኒስቴር፣ የወያኔ ትምህርት ሚኒስቴር ያወጣው ነገር ምንም የሚያደነጋግር አይደለም። እነዚህ ወጣቶች ብቃት ያላቸው፣ ለሀገራቸው የሚቆሙ፣ ኦሮሚያን ጠንቅቆ የሚያውቁ፣ ባህሉንም exercise እያደረጉ ያደጉ ተማሪዎች ናቸው። ነገር ግን እኔ ይሳካል ብዬ አላስብም። በተለይ በመቱ ታስታውሳለህ፣ በትልቅ ተቃውሞ ተደርጎ ሰውየውን ስሙን አሁን ባልይዘውም የዲኑ ማለት ነው ከስራ እንኳን እንዲለቅ ያደረጉ ጀግና ወጣቶችን መፍጠር ተችሏል። እኔ አንድ ነገር አለ መናገር የምፈልገው። በተለይ እኔ የእነሱ ቃል አቀባይ አይደለሁም። በተለይ እዚህ ድርጅት ውስጥ በጣም ክብርና ምስጋናም ሊገባው የሚገባው የኦሮሞ ነጻነት ግንባር ትውልድን ነው ያሳደገበት። ልክ ጀነራል ዋቆ ጉቱ እንዳሉት እኛ ብንችል ብንችል ባርነትን ለኦሮሞ ሕዝብ አናወርስም ከቻልን፣ ካልቻልን ግን ይህንን ትውልድ እናሳድግበታለን። ልክ ጀነራል ታደሰ ብሩ ያሉትን፣ ዋቆ ጉቱ ያለውን ነገር ዛሬ እያየን ያለ ነው። ይህ ድርጅትም ከፍተኛ ከፍተኛ የሆነ ርብርብ ያደረገው ቁቤ ጀነሬሽን ላይ ነው። ይሄ የወጣቱ ትውልድ፣ አዲሱ ወጣት ትውልድ የአገሩን ምንነት እንዲያውቅ፣ ትግሉን በደንብ እንዲማር ላለፉት 27 ዓመታት የኦሮሞ ነጻነት ግንባር ክብርና ምስጋና ሊገባው ይገባል። ምክንያቱም ይህንን ትውልድ ያስተማረው የሀገር ባለቤትነት ጥያቄ meaning ኡ ምን እንደሆነ ነው ያስተማረው። ይህ ትውልድ ዛሬ አባው እያለ ባንዲራውን ይዞ ደረቱን ለጥይት ሰጥቶ እየሞተ ያለው በቀላሉ የመጣ ነገር አይደለም። ስለዚህ ያንን ያውቁታል። ትምህርት ሚኒስቴር አሁን የኦሮሞ ተማሪዎች ላይ ሲነጣጠር፣ የኦሮሞ ተማሪዎችን አንገት ለማስደፋት የሚያደርገው ነገር፣ መቀሌ ላይ እኮ የኦሮሞ ተማሪዎች ተደብድበው ተገለዋል። በሃይማኖታቸው ስግደት እንኳን እንዳይሰግዱ የኦሮሞ ተማሪዎች እኮ ተደርገዋል። ያኔ የት ነበረ ትምህርት ሚኒስቴር? የወያኔው ትምህርት ሚኒስቴር ያኔ ሲሸማቀቁ የኦሮሞ ሙስሊም ተማሪዎች ስግደት እንኳን እንዳትሰግዱ ተብሎ ሲከለከሉ መግለጫ አላየንም ነበር። ልብ በል፣ ተማሪዎች ሌላ ክልል ሄደው including ሶማሌ ክልል ያ ሁሉ መከራ፣ ያ ሁሉ ድብደባ በፖሊስ ሲተፋባቸው እኮ ምንም ያለው ነገር አልነበር። ዛሬ ግን በገዛ መሬታቸው፣ በገዛ አገራቸው ላይ መብታቸውን ስለጠየቁ እነሱን ለማሸማቀቅ የሚደረገው ነገር ፈጽሞ አለማወቅ ነው። ይሄንን የትግል ስልት ያለማወቃቸው ነው እንጂ እኔ የትም ይደርሳል ብዬ አላስብም። ግን ለጥንቃቄ ያክል ያንተም አድማጮች እንዲሰሙት ያክል ጥንቃቄ እንዲደረግበት፣ ማድረግ ያለባቸውን ነገር እንደ በፊቱ በታክቲክ ቴክኒክ በታከለበት ነገር እንዲራመዱ ነው የማስጠነቅቀው። ሌላው ወዳጅ መስለው ፌስቡክ ኦሮሞ ስም ሰጥተው፣ ኦሮሞ ወዳጅ መስለው የኦሮሞን ቋንቋ እየጻፉ የኦሮሞን አንዳንድ በጣም actively የሚሰሩ የኦሮሞ ተማሪዎችን እየሰለሉ እያዝያዙ ነው ያሉት ማለት ነው። ይህንንም ጥንቃቄ እንዲደረግበት፣ አድማጮችም ይህንን ለኦሮሞ ተማሪዎችም ለጓደኞቻቸውም ለቤተሰቦችም እንዲያስተላልፉ፣ ይህ ትግል ወደኋላ ለመቀልበስ የሚደረግ ነው። አንዱ ተባባሪው እንግዲህ የወያኔው ትምህርት ሚኒስቴር ነው ልል ፈልጌ ነው ለአድማጮች።
መልካም መልካም። ዶክተር፣ በዚህ ላይ የሚሉት ነገር ከሌለ ወደ ሌላ ልሻገር።
አንድ አጭር የሆነ ነገር፣ 11ኛው የጄኖሳይድ የመካጃ መንገዶች እና የማታለያ መንገዶቹ 11ኛው ምን ይላል? ተበዳዩን ህዝብ ራሱን ተጠያቂ የማድረግ፣ ራሱን ጥፋተኛ የማድረግ ጉዳይ። ይሄ ተማሪዎቹ ተጠያቂ ናቸው ሲል የመሰብሰብና የመደራጀት መብታቸው፣ ሰላማዊ ሰልፍ የመውጣት መብታቸው፣ የመጠየቅ መብታቸውን ገፎ የራሳቸው ጉዳይ ነው ማለቱ ይሄ ራሱ አንድ ከጄኖሳይዱ ማምለጫ መንገዶች አንዱ ነው ማለት ነው።
መልካም ዶክተር፣ እርስዎ ጋር ልቆይና የመጨረሻ ጥያቄ ነው የማደርገው። አዲስ አበባ ወይም ፊንፊኔ የኦሮሞ ሕዝብ ሀብት እንደሆነች አቶ ወርቅነህ ገበየሁ ገልጿል። ዶክተር ወርቅነህ ገበየሁ ገልጸዋል። ይሄ እንደው ይሄ አገላለጽ ከአንገት ይሁን ከአንጀት ባይታወቅ ሌላውን ሕዝብና የኦሮሞን ሕዝብ ለማባላት ሆን ተብሎ የተጠነሰሰ ጥንስስ እንደሆነ በጥርጣሬ የሚመለከቱት የኦሮሞ ተወላጆች አሉ። እንዴት ያዩታል እርስዎ? እውነት ይሆን?
ይሄ ነገር የባለቤትነት ጥያቄ ወርቅነህ ገበየሁ ስለተናገረ ስላልተናገረ ሳይሆን ተፈጥሯዊ የሆነ የባለቤትነት ጥያቄ አለ። ሁለት፣ የፊንፊኔ ከተማ በኦሮሚያ አስተዳደር ስር የመሆን ጉዳይ አንደኛ ተጨማሪ ብክለት እንዳያመጣ ያደርጋል። ሁለተኛ ብክለት ሲመጣ የማጽዳት፣ የአካባቢ ጥፋት ሲመጣ ከከተማው ላይ ከሚገኘው ገቢ የጥፋቶቹን መቆጣጠሪያ መንገድ በጀት ይኖረዋል። ሶስተኛ፣ በራሱ ላይ ጄኖሳይድ አያካሂድም፣ የራሱን ወገኖች አያፈናቅልም። የኦሮሞ መንግስት ከሆነ ለመንግስት የኦሮሞ መንግስት ትክክለኛ መንግስት የሚሆን ከሆነ ለህዝቡ ተጠያቂነት ይኖረዋል እና የህዝቡን አመኔታ ሊኖረው ይችላል ነው። አሁን በዚህ አሁን ባለበት ሁኔታ የፊንፊኔ ከተማ ድንበሩ የተከለለ አይደለም። ማስተር ፕላኑ አልቆመም። አሁንም መሬት እየተቸበቸበ ነው ያለው። ሰው እየሰራ ነው ያለው። የስራ ፈቃድ፣ የግንባታ ፈቃድ የሚሰጠው የመስተዳድር የፊንፊኔ መስተዳድር ነው። ያ መስተዳድር ደግሞ በኦሮሚያ ስር አይደለም። Still እየቀጠለ ነው ያለው። ኦሮሞዎችን ማፈናቀል፣ ባህሉን ማፈናቀል፣ ሃይማኖቱን ማፈናቀል፣ የአካባቢውን ታሪካዊ ቦታዎችን፣ የእምነት ቦታዎችን የማጥፋት ሁኔታ በትክክል ቀጥሏል ማለት ነው። ለምሳሌ ያህል የፊንፊኔ ሆራ ፊንፊኔ ከአርሰዲ ፊንፊኔ የማይተናነስ ትልቅ የታሪካዊ ቦታ ነው። እሱ በኦሮሞዎች ስር ዛሬ ዝር ወፍ የኦሮሞ ወፍ ዝር የማይልበት ቦታ ግማሹን በግል ግማሹን በመንግስት ይዘውታል። በተለያዩ ገፈርሳ አካባቢ ያሉ የውሃ እንትኖች ወደ ከፊንፊኔ በስተሰሜን ያሉት በመንግስት ቁጥጥር ስር ነው ያለው። የቆሻሻ መጣያው በእነሱ ስር ነው ያለው። ቆሻሻም የሚጣልበት የሚወገነው የሚነቀለው በተለያዩ መንገድ ያለው አሁንም ግፊቱ እንዳለ ነው ያለው። በሌሎች ከተሞች በፊንፊኔ ብቻ ሳይሆን በሌሎች ከተሞችም እንደዚሁ በስፋት ቀጥሎ ያለ ነው። የኦሮሞ መሬት ማፈናቀል፣ የኦሮሞን በኦሮሞ ቦታ ላይ መጤ ሰዎችን የማብዛት፣ የኦሮሞን ህዝብ population ከከተማ ውስጥ የማስወጣት እና የከተማ ውስጥ ያለውን ከፍተኛ የህዝብ ክምችት በአንድ ቦታ non ኦሮሞ በሆኑ ሰዎች የመሙላት ሁኔታ ነው ያለው። ይሄ ደግሞ ለማንነታችን እና ለ identity ለእኛ ማንነት ለ identity ያችን ከፍተኛ አስጊ ነው። ለወደፊቱ የኦሮሞ ህዝብ የመኖር ያለመኖር ዋስትናው እነዚህን ከተሞች ህዝብ ብዛቱ እንዳይጨምር አድርጎ ለኦሮሞ ህዝብ ተገቢውን ክፍፍል እንዲደርሰው የንብረት ክፍፍል እንዲደርገው ማድረግ ነው።
መልካም።
እንደሚታወቀው ከተሞቻችን በሙሉ ያሉት በእነሱ በሌሎች ሰዎች ንብረት እጅ ነው ያለው። ይሄ ደግሞ ወደፊት እንደዚሁ በዚሁ ከቀጠለ እኛ minority እየሆንን ነው የምንሄደው፣ እየተፈናቀልን ነው የምንሄደው። ይሄ ነው ያለው ችግር።
መልካም። ይቅርታ እንግዶቼ፣ እንግዲህ ከሰዓት አንጻር ነው እያጣደፍኳችሁ ያለሁት። አቶ ታዲዮስ የመጨረሻ አጠር አድርገው የሚሉት ነገር ካለ ይግለጹልን።
አመሰግናለሁ። እኔ ሁለት ነገሮችን ነው የማነሳው። ይሄ ትግል ብዙ መስዋዕትነትን የከፈለ፣ ወንድሞቻችንን፣ አባቶቻችንን፣ እናቶቻችንን ያጣንበት፣ በእስር ቤትም ለእኛ ብለው እየማቀቁ ያሉበት ጊዜ ወቅት ነው። ይህን ትግል በተለይ በተለይ የትግሬው መንግስት 27 ዓመት ያልፈነቀለው ድንጋይ የለም ለማስቆም፣ ነገር ግን አልተቻለውም። ዋናው መታወቅ ያለበት መስዋዕትነት የተከፈለበትን ይህንን ትግል በተለይ ትግሬዎች ከኦሮሞ ውስጥ የወጡ ሆዳደር ግለሰቦችን ሚዲያም አቋቁመው ገንዘብ እየተከፈላቸው የኦሮሞን ትግል፣ ህዝብ ትግል ወደ ኋላ ለማስቀረት ብሎም ደግሞ እንዲቀር ለማድረግ የማይፈነቅሉት ድንጋይ የለም። ደጋፊ መስለው የኦሮሞን ታጋዮችን በማሸማቀቅ፣ አንገት በማስደፋት፣ በተለያየ ፕሮፓጋንዳ ስም እየሰጡ በማንቋሸሽ ከፍተኛ የሆነ እንትን ፕሮፓጋንዳ ዘመቻ እየተካሄደበት ነው የሚገኘው። የኦሮሞ ህዝብ ይህንን ነገር ጠንቅቆ እንዲረዳ፣ እንዲያውቅና ይህ ትግል መስዋዕትነት የተከፈለበት ትግል እንደመሆኑ መጠን ይህንን ትግል የሀገር ባለቤትነት ጥያቄ እንደሆነ፣ ከ2005 ጀምሮ ደግሞ እነ ኢንጂነር ተስፋሁን ጨመዳን የሚያክል ምሁር በእውነት ያጣንበት ትግል ነው። Fincila Diddaa Gabrummaa ወደ fincila xumura gabrummaa ስለተሸጋገርን ይሄንን የባርነት ጥያቄ አንቀበልም የሚለውን አንግበን ጠላቶቻችንን ከሀገራችን በማባረሩ ረገድ ከፍተኛ ሚና እንድንጫወት፣ በተለይ በተለይ አፋቸውን አለስልሰው የሚመጡትን በ social media ም እንኳን አቋቁሞ ከወያኔ ፈንድ እየተደረገላቸው ያለውን ኦሮሞ መስለው ነገር ግን ለጠላት የሚሰሩትንም ጠንቅቆ በማወቅ ይሄንን እንዲጠነቀቁና ትግሉን ወደፊት ለማስኬድ ደግሞ ርብርብ እንዲያደርጉ ነው። ሌላው ሳላነሳ የማላልፈው ነገር አለ። በተለይ በተለይ የኦሮሞ ነጻነት ግንባር የሀገር ባለቤትነት ጥያቄን ለማረጋገጥ ሌት ተቀን ጫካ ሆኖ አባቶቻችን፣ ወንድሞቻችን፣ እህቶቻችን እየተራቡ፣ ቆሻሻ ውሃ እየጠጡ፣ ቂጣ የደረቅ ቂጣ ቆሮሾ እየበሉ ለዚህ ትግል ከፍተኛ አስተዋጽኦ እያደረጉ ነው ያሉት። እነዚህም ታጋይ ወንድሞቻችን እህቶቻችን ጎን በመቆም፣ ችግር እንኳን ካለ በመርዳት፣ በሀሳብም support በማድረግ ይሄ ትግል ላይ እንዲሳተፉ ነው ጥሪዬን የማስተላልፈው። የኦሮሞ ነጻነት ግንባርም ደግሞ ከውስጡ ከፍተኛ የሆነ ሰላዮች አሉበት። ይሄ ለወደፊቱ ከአንተም ጋር የምናወራው ነገር ይሆናል። ጥንቃቄ በማድረግ እሱም መስለው ይህንን የኦሮሞን ሕዝብ ትግል፣ ይህንን ድርጅት የሚጎዱትን ውስጡ ተሰግስገው መረጃ እያቀበሉ እየጎዱት ያሉ ግለሰቦችም ሆነ ተደብቀው እየጎዱት ያሉትን ነገሮች ጥንቃቄ እንዲያደርግ፣ ራሱን እንዲፈትሽ፣ ማን ምን እንደሆነ እንዲያውቅና ትግሉን በጥንካሬ እንደጀመረ ሁሉ እንዲጨርሰው፣ ከግብ እንዲያደርስ፣ ፊንፊኔ ላይ የኦሮሞን ሕዝብ ትግል ባንዲራውን በቅርብ ጊዜ እንዲያቆም ራሱን ፈትሾ ሰላዮችን እየነቀሰ እያወጣ ይህንን ትግል በበላይነት እየመራ የኦሮሞን ሕዝብ እንዲያስተባብር ለማድረግ ጥሪዬን አስተላልፋለሁ። ስለዚህ ይህ ሁሉ የሚሆነው ደግሞ በህዝባችን ነው፣ በእኛ ነው። ውጭ ሀገርም የሚኖሩት ደግሞ ይህንን ትግል እንደ ቀላል እንዳያዩት፣ በእጅ የያዙት ወርቅ እንደ መዳብ ይቆጠራል እንደማይባል የዓለም ሕዝብ ሁሉ እየመሰከረልን ስለሆነ ትግላችንን አቀጣጥለን ማንንም ሳንነካ መብታችንን ለማስከበር የሚደረገውን ጥረት ግን ሁላችንም በርብርብ እንድንደግፍ፣ እንድንረዳ ነው እኔ ጥሪዬን የማስተላልፈው። ዶክተርንም በጣም አመሰግናለሁ። እንግዲህ አብረን ባደረግነው ቆይታ ብዬ ነው የማስበው። አመሰግናለሁ ኢዮብ አንተ።
መልካም፣ ዶክተር ግዛቸው እንዲሁም አቶ ታዲዮስ ከሰይፈ ነበልባል ራዲዮ ጋር ስለነበራችሁ ቆይታ በአድማጮቻችንና እንዲሁም በዝግጅት ክፍሉ ከልብ እናመሰግናለን። በሌላ ጊዜ በድጋሚ እንገናኛለን። ስለ ዛሬው እግዚአብሔር ይስጥልኝ። ከልብ አመሰግናለሁ ሁለታችሁንም።
እኔም እንደዛው አመሰግናለሁ። ታዲዮስ በጣም አመሰግናለሁ። ኢዮብም እንደዚሁ በጣም አመሰግናችኋለሁ። ወደፊትም በተከታታይ አንዳንድ ሁኔታዎች ሲኖሩ አብረን ይህንን ሁኔታ እንድናጤን እንድታደርጉልን በጣም እጠይቃለሁ። በጣም አመሰግናለሁ።
እግዚአብሔር ይስጥልኝ። ሰይፈ ነበልባል ራዲዮ ለማንኛውም ኦሮሞ፣ ለየትኛውም ሕዝብ በራችን ክፍት ነው፣ እናስተናግዳለን። አመሰግናለሁ ሁለታችሁንም። ተወዳጁ ድምፃዊ ሽኩር ጀማል አየር ላይ አለ።
Bitaa mirgaan nutti duulanis numa deemna jilba hin laafne. Osoo gargar nu dhiibanii waliin jirra addaan hin hafne. Bitaa mirgaan nutti duulanis numa deemna jilba hin laafne. Osoo gargar nu dhiibanii waliin jirra addaan hin hafne.
Agarsiisanii karaa of agarsiisanii. Hammaatee baay'ee dukkanii bari'uu ta'a guyyaanii, bari'uu ta'a guyyaanii. Mirgaan nutti duulanis numa deemna jilba hin laafne. Osoo gargar nu dhiibanii waliin jirra addaan hin hafne. Bitaa mirgaan nutti duulanis numa deemna jilba laafne. Osoo gargar nu dhiibanii waliin jirra addaan hin hafne. Gadaa qubee gadaa ijaarsaa xiqqaa guddaan suma faarsaa, xiqqaa guddaan suma faarsaa. Hidda fagoo Oromummaa eenyuyyuu hin jiru gonkumaa, eenyuyyuu hin jiru gonkumaa. Gadaa qubee gadaa ijaarsaa xiqqaa guddaan suma faarsaa, xiqqaa guddaan suma faarsaa. Hidda fagoo Oromummaa eenyuyyuu hin jiru gonkumaa, eenyuyyuu hin jiru gonkumaa.
Yaa gooftaa dukkanaa jijjiirtuu ifaanii kennan tuffatame kabajamuudha ibidda dhaamotaa.
የተከበራችሁ አድማጮቻችን፣ እስካሁን ድረስ ስናስተናግዳችሁ ቆይተን ልንሰናበት ነው። የቀራን ዜማ ወደ እናንተ አድርሰን መሰናበት ይሆናል። እስካሁን ድረስ ስናስተናግዳችሁ የነበር ነው እኔ ኢዮብ ባይሳ፣ ፕሮግራም በመምራት በሬ አለሙ አብረናችሁ ቆይተናል። ሳምንቱ የሰላም ያድርግላችሁ። እስከ ሳምንት መልካም ሳምንት፣ ቸር ያሰማን። ደህና ሁኑ።
Jireenya lafaa irratti. Beela darbuus dheebuun dhufa anuma wal keettatti. Qulqulluu mara galfatti hayyoon galma lafee akka ilmoo namaatti. Akkam jirtanii fayyumaa yaa ijoollee biyya koo. Nagaan ta'uu yaa obboleeyyan koo. Waan keessan kunoo damaa seegaltee koo. Nyaatti yaadni keessa dhufee qaama koo. Dirqamsiise lammii koo godaanee biyya isaa dirqisiise. Wanni gabrummaan nu goote baay'ee baay'ee yoomoo deesse. Shamarran dargaggoo babbareedoo kan lafa fakkaatu. Eegaa wareegamee barataan biyya koo osoo jedhee falmuu mirga lammii koo. Rakkoo mul'atee namatti argamus mee obsii qabaa sossobii qabaa. Kan keessaa garuu namni hubatu qubee nawaa biyya sirba. Akkamitti nafsee qal'isaa? Akkamitti nafsee qal'isaa? Goota goota bulee olaansiise biyyoodhaan diriirse diinii koo waraane jechaan noodeesse jechaan noodeesse maqaan jireenya bobbaase dubbii dabarsiise waan baay'ee barreesse qorichi gurgurtaa argaan eenyummaa Oromoo abaa'oodhaan koo Oromoo saba koo deebii kuusaa narraa laatee moosise diina koo jabaa borii dhiibee lafoorse madaa koo. Bilisummaa keenya barkumaan goota. Erga tuffatamnee kabajamuu dhabnee lola kilaashfannii malee shamarran biyya koo ka'ii ka'ii lola kilaashfannii.